አምላካችን በምሕረቱ። እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የምትናፍቁ የክርስቶስ ቤተሰቦች፣ ወንድሞች፣ እህቶች፣ አባቶች፣ መምህራን ሁላችሁ ይህ ድምፅ የሚሰማችሁ በሙሉ በእግዚአብሔር ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንድናመሰግነው የፈጠረን ሰማይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀና ብለን ሰማይን ማየት በማንችልበት ድቅድቅ ጨለማ ዘመን እናት ትሆነን ዘንድ ተመርጣ የተሰጠችን የሁላችን ዘመድ የእርቃችን ሰነድ እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ይልቁንም በዛሬው ዕለት መታሰቢያውን የምናደርግለት የሰማዕቱ የቅዱስ ጊዮርጊስ በረከት ረድኤት ከሁላችን ጋር ይደር። አምላካችን ቅዱስ እግዚአብሔር ሁላችንንም ያስተምረን። እንደ እግዚአብሔር ሀሳብና ፈቃድ እንግዲህ ዛሬ የምናጠናው በመጽሐፍ ቅዱስ ውስጥ የመጨረሻ ክፍል የሆነውን የራእየ ዮሐንስ ወይም የዮሐንስ ራእይ ይሆናል። ይህ መጽሐፍ በብዙ በረከትና ተስፋ የተሞላ፣ በብዙ ጸጋና ምሕረት የታጨቀ የእግዚአብሔር መጽሐፍ ነው። ምናልባትም እንግዲህ አባቶቻችን መጽሐፍትን ሲደረድሩ ይህንን መጽሐፍ ከመዝጊያ ላይ ያደረጉበት ራሱን የቻለ ምክንያት አለው። እንደ ሌሎች መጽሐፍ ቅዱስ ከሰማይ የወረደ ሳይሆን ቅዱሳን ሰዎች በእግዚአብሔር መንፈስ ተመርተው ስለጻፉት መጽሐፎች የተጻፉበት ዘመናት ቅድምናና መከተል አላቸው። በእንደዛ አይነት ሁኔታ ሳይሆን አንዳንድ ሰዎች ምን ይላሉ? የኦሪት ዘፍጥረት መጽሐፍ የመጀመሪያ፣ የዮሐንስ ራእይ ደግሞ የመጨረሻ መጽሐፍ ነው ብለው ያስባሉ። እንግዲህ በመግቢያችን ላይ እንደተነጋገርነው መጽሐፎች በሙሉ አሁን ባለበት ጥራዝ መልኩ አልተቀመጡም ነበር። በኋላ ዘመን ነው እንግዲህ ቅድም እንዳልነው፣ ባለፈው እንዳልነው ጀሮም የተባለው ቅዱስ አባት ነው አሁን ባለው መልኩና የኢትዮጵያ መጽሐፍ ቅዱስ ማህበር፣ የዓለም መጽሐፍ ቅዱስ ማህበር ይቅርታ፣ አንድ ላይ አደራጅተውት አሁን ያለው መልክ የያዘውና አንዳንዶች ምን ይላሉ? የኦሪት ዘፍጥረት መጽሐፍ የመጀመሪያ፣ የይሁዳ መልእክት ደግሞ የመጽሐፍ ማተሚያ ይሆን ነበር የዮሐንስ ራእይ ባይኖር ይላሉ። ያ አይደለም። የዮሐንስ ራእይ መጨረሻ ላይ ነው። ያን ያደረጉበት ምክንያት አባቶች የራሳቸው መገለጥ እና የእግዚአብሔር ጸጋ ውስጣቸው ስላለ ነው። ለምን ዘፍጥረት የከፈተውን መጽሐፍ የዮሐንስ ራእይ ላይ ሲዘጋ ያለውን በረከት ያለውን ምልከታ መሰረት አድርገው ነው የጻፉበት። እንግዲህ የዮሐንስ ራእይ ሲጠና ከዘፍጥረት መጽሐፍ ጋር ግዴታ ቅድም እንዳልነው በንጽጽር ይታያል ወይም አነጻጽረን ማየት እንችላለን። ዘፍጥረት መጽሐፍ የከፈታቸውን ዮሐንስ ራእይ ላይ አብዛኛውን ጊዜ በበረከት የዘጋቸው ስለሆነ እነኚህ ነገሮች በዚህ መጽሐፍ ላይ ይበልጥ ተገልጠው ወይም ተጽፈው እንመለከታለን። ለምሳሌ ዘፍጥረት ከኃጢአት የተነሳ ሰው ጉስቁልና፣ ሞት የመሳሰሉ ነገሮች በላዩ ላይ እንደመጣበት ያሳየናል። ኦሪት ዘፍጥረት ምዕራፍ 3። ዮሐንስ ራእይ ደግሞ ትንሣኤ፣ ዘላለማዊ ተስፋ እና ከጉስቁልና ይልቅ የእንባ መታበስ እንዳለ፣ ከሞት በኋላ ደግሞ ትንሣኤ እንዳለ መጽሐፉ የምስራች የሚናገር መጽሐፍ ነው። የምስራችን የሚያወራ መጽሐፍ ነው። ሌላው የዘፍጥረት መጽሐፍ የእርግማን ጅማሬ አለበት። ምድር ከአንተ የተነሳ የተረገመች ትሆናለች፣ እሾህና አሜኬላን ታበቅላለች ተብሎ በእግዚአብሔር ተነግሯል። በዮሐንስ ራእይ ላይ ስናይ እርግማን ተነስቶ የሰዎች በረከት እንደታወጀ እንመለከታለን። በኦሪት ዘፍጥረት መጽሐፍ ላይ የሰይጣን ፈተና አለ። የሰይጣን ፈተና ሰዎችን ሲፈትን እንመለከታለን። በዮሐንስ ራእይ ላይ ግን የሰይጣን መጣል እናያለን። የዮሐንስ ራእይ ምዕራፍ 20 ቁጥር 10 ላይ ታላቁም ዘንዶ ተጣለ ብሎ ይናገራልና እዛ ጋ ፈተና አምጥቷል። ኋላ ላይ ግን እንደተጣለ እንመለከታለን ማለት ነው። የዮሐንስ ራእይ መጽሐፍ በአጠቃላይ ስንመለከተው ኦሪት ዘፍጥረት ላይ ሰው ሲሞት እንመለከታለን። የመጀመሪያው ሰው አቤል ሲሞት እንመለከታለን። የዮሐንስ ራእይ ላይ ግን ከዚህ በኋላ ሞት አይኖርም፣ ሰዎች 1000 ዓመት እየነገሱ ለዘላለም ይኖራሉ፣ እንባቸው ይታበሳል ብሎ ይጻፋል፣ ተጽፏል። የኦሪት ዘፍጥረት መጽሐፍ መከራ፣ ችግር፣ ቅድም እንዳልነው ጉስቁልና፣ ከእግዚአብሔር መለየት የመሳሰሉት ስራዎች አሉ። በዮሐንስ ራእይ ላይ ግን ፍስሐና ደስታ፣ ፍስሐና ደስታ፣ ሁሉም በደስታ እንደሚኖሩ፣ የበጉ ልብስ እንደሚሰጣቸው፣ ነጭ ልብስ ለብሰው እንደሚኖሩ፣ መገፈፍ አለ በዘፍጥረት ላይ፣ መራቆት አለ በኃጢአት ምክንያት። በዮሐንስ ራእይ ላይ ደግሞ ነጭ ልብስ ተሰጣቸው የሚል ነገር እናገኛለን። ስለዚህ የተነገረው ቃል የተፈጸመው በዚህ መጽሐፍ ላይ ነው። የተነገረው የተፈጸመው በዚህ መጽሐፍ ላይ ተመልክተን እናያለን። ለምሳሌ በኦሪት ዘፍጥረት ላይ እባቡን እናያለን። በዮሐንስ ራእይ ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን እንመለከተዋለን ወይም እናየዋለን ማለት ነው። ስለዚህ በዚህ መጽሐፍ ላይ ያሉ ነገሮች ሁሉ የተለዩ ናቸው። በተለይ ስናነበውና ስናጠናው ይህ መጽሐፍ የኦሪት ዘፍጥረት የዓለም መጀመሪያ ሲሆን የዮሐንስ ራእይ ደግሞ የዓለም መጨረሻን ያሳየናል። ያኛው የዓለም መጀመሪያን ያሳየናል። ጊዜ ያልነበረበት፣ ሰዓት የማይቆጠርበት ዘመን ከነበረው በኋላ እግዚአብሔር ጊዜ ሰዎች መጀመሪያ ማታም ሆነ ቀንም ሆነ ብሎ ሰዓት ሁሉ የተጀመረው ከዛ በኋላ ዓለም ከተፈጠረ በኋላ ነው። ስለዚህ እግዚአብሔር ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም ለሊሁ ብሎ አባ ጊዮርጊስ ዘጋስጫ እንደተናገረው ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም ለሊሁ ሰይፈ በቀልት ውስተ እዴሁ ፍትሐ ግፉዓን ይወፅእ እምጽርሑ ይላል አባ ጊዮርጊስ። ምስጋናው ከራሱ የሆነ የተበደሉት ሰዎች ፍትሐ ግፉዓን ፍትህ የተሰጣቸው ያገኙበትን ነገር ይነግረናል። ስለዚህ መርከስ፣ መረገም የነበረው ሁሉ መመረቅ፣ መባረክ የመጣው በዮሐንስ ራእይ ላይ ነው። ደህንነት፣ ተስፋ፣ የኃጢአት ስርየት፣ እንደገና ሽልማት፣ የሚያነቃቁ ነገሮች፣ የመለኮት ጥበቃ፣ የእግዚአብሔር ከሰዎች ጋር መኖርና ብርሃን፣ ጨለማ፣ ፀሐይ፣ ገዢ፣ ተገዢ የሚሉት ነገሮች በዮሐንስ ራእይ ላይ እንደጠፉና ራሱ እግዚአብሔር ሰዎችን ለዘመነ ዘመናት እየገዛ እንደሚኖር ወደ ቀድሞ እንደሚያመጣ የተነገረበት ንግስና የተጻፈበት መጽሐፍ ነው። ሌላው በዚህ ይሄ መጽሐፍ የተስፋ መጽሐፍና የበረከት መጽሐፍ እንደሆነ ይነገራል። የዮሐንስ ራእይ ምዕራፍ 1 ቁጥር 3፣ የዮሐንስ ራእይ ምዕራፍ 1 ቁጥር 3 ይህ መጽሐፍ የበረከት መጽሐፍ ነው እንዳለ ይነገራል። እንደገና የሚያነበው ሁሉ በረከትን ያገኛል ወይም በረከት ይታዘዝለታል። ይህን መጽሐፍ ለሚያነበው በረከት እንደታዘዘ እናያለን። ዮሐንስ ራእይ ምዕራፍ 22 ቁጥር 7 ላይ፣ ዮሐንስ ራእይ ምዕራፍ 22 ቁጥር 7 ላይ የበረከት መጽሐፍ እንደሆነ እናያለን ማለት ነው። ስለዚህ የዮሐንስ ራእይ ስናጠና የጥጦስ ወይም የሐሳዊ መሲህ የምጽአት መንግስተ ሰማያት ነገር ተገልጾለት ይህንን መጽሐፍ ተናግሮታል። በአዲስ ኪዳን ውስጥ የሚገኘው ብቸኛ የትንቢት መጽሐፍ ነው። ብቸኛ የትንቢት መጽሐፍ ነው። ሌሎች የትንቢት መጽሐፍቶችን ቀድሞ እንዳጠናናቸው በድንግዝግዝ የሚያሳዩ ናቸው። ወናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች እያለ ኢሳያስ ያየው ትንቢት እዚህ ጋር ተፈጽሞ ነው የምናየው። በድንግዝግዝ ነው። እዚህ ላይ ግን የዮሐንስ ራእይ ላይ ግን ጥርት አድርጎ ወይም ጥርት ብሎ ሁሉ ነገር የታየበት ነው። ሁሉ ነገር ጥርት ብሎ ሁሉ ነገር ተገልጾ የተገለጸበት የታየበት መጽሐፍ ነው። እዚህ መጽሐፍ ላይ የምንመለከተው ነገሮች ማለት ነው። ለምሳሌ በመጽሐፍ ውስጥ ፍጥረት አለ።
እነኚህ አበይት ክስተቶች የሚባሉ በመጽሐፍ ቅዱስ ውስጥ ፍጥረት አለ፣ ሰው ተፈጥሯል። ይህ አበይት ክስተቶች የሚባሉት በመጽሐፍ ቅዱስ ውስጥ ያሉት አራት ናቸው። አራት ናቸው። የመጀመሪያው ፍጥረት ነው። እግዚአብሔር ሰውን ካለመኖር ወደ መኖር፣ ከዛ የዓለም መፈጠር በአጠቃላይ ይኖራል። ከዛ ሌላ የመጣው ትልቁ ክስተት የጥፋት ውሃ ነው። ሰዎች በጥፋታቸው ምክንያት፣ በበደላቸው ምክንያት በኖህ ዘመን ላይ በዮሐንስ ራእይ ምዕራፍ 6፣ በኦሪት ዘፍጥረት ምዕራፍ 6 ጀምረን እንደምናጠናው ሰዎች ከእግዚአብሔር በተለዩ ጊዜ በኃጢአት ምክንያት የጥፋት ውሃ መጥቷል። እግዚአብሔር በምድር ላይ የጥፋት ውሃ አድርጎ ስምንት ነፍሳት እንዲድኑ አድርጓል። ይህ ትልቅ ወይም አበይት ክስተት ከሚባሉት ነገሮች ውስጥ ነው። ሌላው መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የሰራው ትልቁ ልደቱ፣ ሌሎች ሌሎች አሉ፣ ግን አበይት ክስተቶች መሰቀል፣ ክርስቶስ ተሰቀለ፣ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ይህን የመሳሰሉ መቃብራት ተከፈቱ። የሰው ልጆች በሙሉ ከእግዚአብሔር የሚገኘውን ተስፋ አገኙ። የመስቀሉ ነገር ትልቁ ክስተት። ሌላኛው ዳግም ምጽአት ተነግሯል በመጽሐፍ ቅዱስ ውስጥ ጌታችን በክብር እንደሚመጣ፣ እግዚአብሔርሰ ይመጽእ፣ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል ብሎ ቅዱስ ዳዊት እንደተናገረ፣ የማቴዎስ ወንጌልም ክርስቶስ እንደሚመጣ አስረድቶ የዳግም ምጽአት የተነገረበት። ስለዚህ በመጽሐፍ ቅዱስ ውስጥ ያሉ ትልልቅ ክስተቶች የሚባሉ ነገሮች በአጠቃላይ የተፈጸሙት እዚህ መጽሐፍ ውስጥ ላይ ወይም እዚህ አጠቃላይ የእግዚአብሔር የወደፊት እቅድ፣ የእግዚአብሔር የወደፊት ተስፋ እና የጠራ ትንቢት ሆኖ የሚጠና የትንቢት መጽሐፍ ነው። ይህ መጽሐፍ የትንቢት መጽሐፍ ነው። ለዚህ ነው ጸሐፊው ነባቤ መለኮት ተብሎ ወይም ታኦጎሎስ በመባል የሚታወቀው ማለት ነው። ዮሐንስ ነባቤ መለኮት ይባላል። ታኦጎሎስ ተብሎ የሚጠራበትም በዚህ መጽሐፍ ላይ ነው። ስለዚህ ከሌሎች መጽሐፍት እንደተለየ ተነግሯል። ሌላው ኢትዮጵያውያን ሊቃውንት ደግሞ ይህንን መጽሐፍ ደረቅ ሐዲስ ብለው ይሉታል። ደረቅ ሐዲስ ብለው ይጠሩታል። በውስጡ የያዛቸው ወደ 300 የሚጠጉ ምሳሌዎችና እያንዳንዳቸው በውስጣቸው የያዙት ትርጓሜ መጽሐፍ ነው። የያዙት ትርጓሜ አለበት። ምሳሌዎች አሉ። ለምሳሌ ምሳሌ መጽሐፍ ቅዱስ ብዙ ጊዜ ይሰጣል። ለምሳሌ ማር የደስተኝነት ምልክት ነው። ልብስ የእግዚአብሔር የክብሩ የመገለጫው ምልክት ነው። ነጭ ክብር ነው ልብስ። እንደገና አክሊል ጸጋ ነው፣ ስልጣን ነው። እዚህ መጽሐፍ ላይ በምሳሌ የተጠቀሱ። ሌላው ቀለበት፣ ቀለበት ለምሳሌ ጠፍቶ የተገኘው ልጅ ቀለበት ተደረገ። ክብር፣ ሰዎች ከክብር ወደ ክብር እንደሚመጡ በምሳሌ ያጌጠ መጽሐፍ ነው። ከሌሎች መጽሐፍ በተለየ መልኩ ሆኖ ይጠናል። ስለዚህ ይሄ መጽሐፍ ከሌሎች መጽሐፍ በያዛቸው ምሳሌዎች መሰረት ከሌሎች መጽሐፍት የተለየ የሆነ ሆኖ ይጠናል ማለት ነው። ስናየው ለምሳሌ ወልድ ክርስቶስ ከስነ ፍጥረት አስቀድሞ እንደነበረ፣ ከስነ ፍጥረት አስቀድሞ እንደነበረ ይነግረናል። የነበረው፣ ያለውና የሚመጣው በማለት። ስለዚህ ከስነ ፍጥረት በፊት ወልድ ክርስቶስ እንደነበረ፣ ከዛ እሱም ቃል እንደሆነ፣ ይሄ ቃል ደግሞ አካላዊ ቃል ሆኖ በብሉይ ኪዳን ነበረ። ረቂቅ የነበረው ቃል ደግሞ ስጋ ሆነ፣ ጸጋና እውነት ተመልቶ በእኛ ላይ አደረ እንደተባለ በሰባቱ መቅረዝ ውስጥ ብሎ ቃል ወልድ ኢየሱስ ክርስቶስን ይነግረናል። ሰባት ራሶች ያሉ ሰባት መብራቶች መካከል ብሎ ጌታን ቅድምና የነበረ፣ በመሀል ደግሞ በስጋ የተገለጠ፣ በኋላ ላይ ደግሞ በሰባቱ መቅረዝ መሀል ያለ ብሎ የፍርድ ጌታ ኢየሱስ ክርስቶስን ያሳየናል። ሌላው በዚህ መጽሐፍ ላይ ዝርዋን ቃላት አሉ። ዝርዋን ቃላት ይኸው ሰው በ21ኛው ክፍለ ዘመን እስከ 23ኛው ክፍለ ዘመን ድረስ እነዚህ ዝርዋን ቃላት እግዚአብሔር ይናገራቸው የነበሩ፣ ለምሳሌ አትሪኮን የሚባለው ቃል አለ። ይሄ እግዚአብሔር ራሱ የሚናገርበት ቃል የነበረው ወልድ ኢየሱስ አትሪኮን እግዚአብሔር በራሱ የሚናገርበት። ሌላው በርፌኮን የሚባል እግዚአብሔር ከሰዎች ጋራ የተነጋገረበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት።
ሌላውን ስንመለከት ደግሞ አተርገዋን የሚባሉ አሉ። አተርገዋን የሚባሉ እነኚህ ቃላት፣ እነዚህ የመላእክት ተልእኮና ስራ በዚህ መጽሐፍ ውስጥ አለ። ሰባቱ ማህተም በተፈታ ጊዜ ሰባቱ ማህተም መጥቶ ታላቁ መልአክ እያለ የመላእክት አተርገዋን ቃል ተልእኮ ለእኛ በዚህ መጽሐፍ ውስጥ እንዴት ተደርጎ እንዳለ በዝርዝር የሚያስረዳ መጽሐፍ ነው። የተለየ ነው የተባለው ለዚህ ነው። ሌላው በዚህ መጽሐፍ ላይ ኩነተ ነፍስ በደንብ እናያለን። ኩነተ ነፍስ የሚለው የክርስቶስ ልብ ቃልና እስትንፋስ፣ ልብ ቃልና እስትንፋስ። ከዛ ከዚሁ ቀጥለን ኩነተ ሥላሴ እንዴት ሆኖ እንደተገለጸ፣ አብ ልብ ነው፣ ወልድ ቃል ነው ኢየሱስ ክርስቶስ። ሌላው መንፈስ ቅዱስ ደግሞ እሳት ሆኖ ዋነው እስትንፋስ ሆኖ እንደተገለጸ፣ ልብ ቃልና እስትንፋስ እንደነበረ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ እሳት ሆኖ ለሐዋርያት የተሰጠ የጸጋ በረከት እዚህ ውስጥ ተገልጦ እናያለን። እንግዲህ ዮሐንስ እነኝን መጽሐፍት ሲጽፍ ሶስት ዋና ዋና ነገሮች አስቀምጦበታል። የእግዚአብሔር ሕልውናውን፣ ህልው እግዚአብሔር እንደሚበል ልብና እስትንፋስ ባለመለየቱ፣ ልብና እስትንፋስ ባለመለየቱ ህልውናው። ሌላው የእግዚአብሔር ቅድምናውን ገልጾበታል። የእግዚአብሔር ቅድምናውን ልብና እስትንፋስ እንደማይቀዳደሙ፣ የማሰብ ድርጊትና የመሆን ድርጊት አንድ ላይ መሆናቸውን በዚሁ መጽሐፍ ላይ እና ሌላው የዓለምን የፈጠረበት እርሱ እንደሆነ ይኸው መጽሐፍ መልሶ ያስረዳናል። ሌላው ቃለ ሰብ፣ ቃለ እንስሳት፣ ቃለ መላእክት በዚህ መጽሐፍ ውስጥ ተጠቅሟል። ቃለ ሰብ አለ፣ ሰው የሚናገረው። ሌላው ቃለ እንስሳ አለ። እንስሳት እንትኑ ራስ ተሰጠው፣ ዘንዶ እንዲህ አለ፣ እንደዚህ ሆነ፣ ውሃ ተፋ የሚለው ነገር። ሌላው ቃለ መላእክት አለ። በዚህ ውስጥ እንዳትሰግድ እኔ እንደዚህ ከአገልጋዮች ውስጥ አንዱ ነኝ ብሎ የእግዚአብሔር መልአክ ተገልጦለት ዮሐንስ እነኝን ነገሮች እንግዲህ በፍጥሞ ደሴት ላይ ተመልክቶታል። ሌላው ዮሐንስ ይህንን ሲመለከት እግዚአብሔር ወልድ ኢየሱስ ክርስቶስን እዱ፣ መዝራይቱ፣ የማኑ እያሉ የገለጡት ነቢያት፣ እዱ ማለት እጁ፣ ፈኑ እዴከ እማርያም እማንቱ ይምራኒ ወይሳዳኒ ብሎ ቅዱስ ዳዊት እንደተናገረ፣ ሌላው መዝራይቱ ክንዱ፣ ክንድህ ኃይል አደረገ የሚለው፣ ሌላው የማኑ ይላል፣ ቀኙ ማለት ክርስቶስ እግዚአብሔር ግራና ቀኝ የለው፣ ነገር ግን የማኑ ብሎ ይገልጸዋል። ይሄ አፋዊ የሆነውን ኩነት ለመግለጽ ነው። አፋዊ የሆነውን ኩነት ለመግለጽ ነው። ሌላኛው ውስጣዊ የሆነውን ኩነትም አምጥቶታል። ውስጣዊ የእግዚአብሔር ኩነት፣ ውስጣዊ የእግዚአብሔር ስጦታ፣ ውስጣዊ እግዚአብሔር ለሰዎች ያደረገ፣ ለምሳሌ ጥበቡ ይላል። ጥበቡ፣ ምክሩ ይላል። ከሰማይ ለምሳሌ ድምፅ መጥቶ የምወደው የምወልደው ልጄ ይህ ነው ወሎቱ ስምዕዎ። በደብረ ታቦር ስንመለከት ደግሞ እሱ ልጄ ነው፣ እሱንም ምን አድርጉት አድምጡት ብሎ ተናግሯል። ምክሩ፣ ሕሊናሁ፣ የእግዚአብሔር ሕሊና በክርስቶስ ተገልጦልን የእግዚአብሔርን ድምፅ የእግዚአብሔርን አንደበት ነዋ በጉ ዘያአትት ኃጢአተ ዓለም ብሎ ዮሐንስ መጥምቀ መለኮት እንደተናገረ የዓለምን ኃጢአት የሚያስተሰሪ የእግዚአብሔር በግ ብሎ ክርስቶስ ተገለጠ። እሱ ደግሞ የዓለም መድኃኒት ሆኖ ሕሊናውን ገልጦ ክርስቶስ እንዳስተማረ። ስለዚህ ጥበቡ፣ ምክሩ፣ ሕሊናው ይሄ ውስጣዊ ኃይሉን የእግዚአብሔርን ያየንበት መለኮታዊ ኃይል የተገለጸበት የተነገረበት የመጽሐፍ ክፍል ነው። ስለዚህ ከሌሎች መጽሐፍ በጣም በተለየ ሁኔታ መጽሐፉ ይጠናል ማለት ነው። የመጽሐፉ ስሙን ስንመለከት በመጀመሪያ የምናየው የመጽሐፉ ስም በግዕዝ ራእዩ ለዮሐንስ አቡቀለምሲስ ይባላል። ራእዩ ለዮሐንስ አቡቀለምሲስ ይባላል። በሕይወት እያለ ራእይ ያየ፣ በሕይወት እያለ ራእይ ያየ የሚል ነው። በአማርኛ የቅዱስ ዮሐንስ ራእይ ተብሎ ይጠራል። በግሪኩ አፖካሊፕስ ተብሎ ይጠራል። አፖካሊፕስ ተብሎ ይጠራል። ይህ ማለት ደግሞ መግለጥ፣ መገለጥ፣ የተሸሸገውን ማሳወቅ፣ የተሸሸገውን ማሳወቅ ማለት ነው። በእንግሊዝኛ ሁላችንም እንደምናውቀው Revelation ይባላል። Revelation ተብሎ ይሄ መጽሐፍ ይጠራል ወይም ይተረጎማል ማለት ነው። የመጽሐፉ ስም በግዕዝ ራእዩ ለዮሐንስ አቡቀለምሲስ፣ በሕይወት እያለ ዮሐንስ ያየው ራእይ ማለት ነው፣ በፍጥሞ ደሴት ላይ። ሁለተኛ በአማርኛ የዮሐንስ ራእይ ይባላል። በግሪኩ አፖካሊፕስ ይባላል። የተሸሸገውን መግለጥ፣ የተሸሸገውን ማሳየት፣ ማሳወቅ ማለት ነው። በእንግሊዝኛ Revelation ተብሎ ይጠራል። የመጽሐፉ ጠቀሜታና ዓላማ ምንድን ነው? የመጽሐፉ ጠቀሜታ ምንድን ነውስ ዓላማው ብለን ስንነሳ፣ አንደኛ የመጽሐፉ ጠቀሜታ የእግዚአብሔር ፍጹም ፍቅር የተገለጸበት መጽሐፍ ነው። የእግዚአብሔር ፍጹም ፍቅር የተገለጠበት መጽሐፍ ነው። ሁለተኛ መጽሐፉ በተስፋ የተሞላ መጽሐፍ ነው። እንደገና እግዚአብሔር የቅዱሳንን እንባ እንደሚያብስ የተነገረ፣ የቅዱሳንን እንባ የታረዱ ሕፃናት ሁሉ እንደሚነግሱ ያለበት የቅዱሳንን እንባ እግዚአብሔር እንደሚያብስ። ሌላው መጽሐፉ የድል መጽሐፍ ነው። የድል መጽሐፍ ነው። የድል መጽሐፍ ነው። በመጨረሻ ዲያብሎስ እንዴት ድል እንደሚነሳ ይናገራል። ቅድም ተናግረናል። ሌላው አራተኛ በመንፈስ የሚፈጸምን ስርዓተ አምልኮ የሚያሳይ መጽሐፍ ነው። እኔ በመንፈስ በነበርኩበት በእግዚአብሔር ቀን በመንፈስ ሆኜ ሳለሁ አየሁ ብሎ ነው ዮሐንስ ሰማይ ተገልጦለት ይህንን መጽሐፍ ያየው። አምስተኛ የመንግስተ ሰማያት መግለጫ መጽሐፍ ነው። መንግስተ ሰማያት ትመስል መንግስተ ሰማያት ይህን ትመስላለች። አዲስ ሰማይና አዲስ ምድር አየሁ። በዛች ከተማ 12 በሮች አሉ። 12ቱ በር ላይ የበጉ ሐዋርያት ስም ተጽፏል። የነ ጴጥሮስ፣ የነ እንድርያስ፣ የነ ፊልጶስ፣ የነ ማቲያስ፣ የነ በርቶሎሜዎስ የክርስቶስ የበጉ ሐዋርያት ስም በዚህ መጽሐፍ ላይ በዚህ በር ላይ ተጽፏል ይላል። ተመልከቱ። በምድር ላይ ያለው የነ ጊዮርጊስ፣ የነ እመቤታችን፣ የነ ቅዱስ ጳውሎስ፣ የነ ቅዱስ ጴጥሮስ ስም መጻፉ ታዲያ ምን ይነሳ? አይደለም በምድር በሰማይም የተጻፈው ስም የሐዋርያት የበጉ ሐዋርያት ስም ነው። በዮሐንስ ራእይ ምዕራፍ 22 ላይ እንደሚገልጸው የበጉ ሐዋርያት ስም በመንግስተ ሰማያት ላይ ተጽፏል ይላል። ታዲያ ዛሬ እዚህ የእመቤታችን ስም ምድር ላይ ባለችው ቤተክርስቲያን ቢጻፍ ምን ይደንቃል? በሰማይም ስማቸው ተጽፎ መታሰቢያ ተሰጥቷቸው በዛ ላይ ያለ ይሄን ያሳየናል ማለት ነው። ሌላው የሰውን ፍጹም ድነት የሚያሳይ መጽሐፍ ነው። ስድስተኛው የሰውን ፍጹም ድነት የሚያሳይ መጽሐፍ ነው። ይሄን መጽሐፍ የጻፈው ማን ነው ብለን ስንል እንግዲህ ቅድም እንዳልነው ዮሐንስን ራእየ ዮሐንስን የጻፈው ራሱ ወንጌላዊው ዮሐንስ። ባለፈው ዮሐንስ ወንጌል ስናጠና ታኦጎሎስ፣ ነባቤ መለኮት፣ ወልደ ነጎድጓድ ይባላል እንዳልነው ይሄ ከሐዋርያት አንዱ የሆነ የነ ያዕቆብ ወንድም የነ ዮሐንስ ወንድም ማን ነው? የነ ዮሐንስ የተባለው ወንጌላዊው ነው የጻፈው። ሊቃውንት መጽሐፉን ዮሐንስ ወንጌላዊ ለመጽሐፉ ወይም ደግሞ ለመጽሐፉ እንደ ማስረጃ የሚያቀርቡ መረጃዎች አሉ። እሱ ነው የጻፈው ብለው በእርግጠኝነት የሚናገሩት አንደኛ የመጽሐፉ ጸሐፊ የታናሽ እስያ አብያተ ክርስቲያናት በደንብ አድርጎ የሚያውቅና በአካባቢው ያገለገለ መሆኑን ራእዩ እንደዚሁ ያስረዳል። በእስያ ላሉ አብያተ ክርስቲያናት ይህን ጻፍ ብሎ ስለሚል። ሁለተኛ በድምጥያኖስ ዘመነ መንግስት ወንጌላዊ ዮሐንስ ወደ ፍጥሞ ደሴት ተግዞ እንደነበርና በዚያም ላይ ራእዩን እንዳየ በዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ የቤተ ክርስቲያን ታሪክም እንደዚሁ ያስረዳል ማለት ነው። እንደዚሁ ያስረዳል። በፍጥሞ ደሴት በእስር ሳለሁ ብሎ ራሱ ዮሐንስ ይናገራል። የድምጥያኖስ ዘመነ መንግስት የዮሐንስ መታሰር እንደመሳሰለውን ነገር ብናነሳ ጊዜ ያጥርብናል። በጣም ዮሐንስ የነበረበት መከራ በምንስ ምክንያት እዛ ገባ የሚሉትን ነገሮች እንግዲህ በሌላ ጊዜ የምናነሳው ይሆናል በትምህርት መልኩ። ይሄ በድምጥያኖስ ዘመነ መንግስት ዮሐንስ እንደጻፈው ስለሚናገር ነው። ሶስተኛ ምንም እንኳ በወንጌሉና በዮሐንስ ራእይ መካከል ልዩነት ቢኖርም ሁለቱን መጽሐፍ ብቻ የሚያመሳስሏቸው ነገሮች አሉ። ለምሳሌ የወንጌል ክፍል ስናጠና ሶስቱ ወንጌሎች ተመሳሳይ ይዘት እንዳላቸውና ተመሳሳይ እንደሆኑ አይተናል። ማቴዎስ፣ ማርቆስ እና ሉቃስ። የዮሐንስ ራእይ ግን የዮሐንስ ወንጌል ግን ከሁሉም ወንጌሎች የተለየ በኋለኛው ዘመን የተጻፈ ስለሆነ የቀረውን ከጻፈበት ምክንያት የተነሳ የተለየ ወንጌል ነው ብለናል። ስለዚህ ራእዩንም ከዚሁ መጽሐፍ ጋር የሚያመሳስለው ነገር አለ። ለምሳሌ በግ፣ እውነተኛ የበጎች በር እኔ ነኝ ይላል። እዚህም ላይ በግ የሚለው፣ ሌላው ቃል፣ ለምሳሌ ድል የሚሉት ነገሮች፣ እውነት የሚሉት በሁለቱ መጽሐፍት ላይ ተደጋግመው ተገልጠው እናያለን ማለት ነው። አራተኛ መጽሐፉ ላይ ስሙን ገልጦ የተናገረበት ቦታ ስላለ ለምሳሌ ለባሪያው ለዮሐንስ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ ለባሪያው ለዮሐንስ ብሎ ስለሚል ይህ መጽሐፍ ዮሐንስ እንደጻፈው ነው። ሌላው ወንድማችሁ የሆንኩ ከእናንተም ጋር አብሬ የኢየሱስ ክርስቶስን ትዕግስት የምካፈል ይላል። ያለውንና ሌሎች ተመሳሳይ ሀሳቦችን በማንሳት የኢትዮጵያ ቤተ ክርስቲያን ሊቃውንት ራእዩን ዮሐንስ ወንጌላዊ እንደጻፈው አስረድተው ይናገራሉ። እንግዲህ አብረን የምንመለከተው ነገር ይሄ መጽሐፍን ስናጠና በመጀመሪያ ደረጃ ስናይ ያየኸውን ይላል። ያየኸውን ብሎ እዚህ መጽሐፍ ላይ ይናገራል። ምዕራፍ 1 ስንመለከተው ይሄን ያየኸውን ጻፍ አለኝ ይላል። ሲጠና በሶስት መልክ ይጠናል። ሲጠና አንደኛ ያየኸውን ጻፍ ይላል። ያየው ነገር አለ። ሁለተኛ አሁን ያለውን ይላል። አሁን ያለውን ምዕራፍ 2 እስከ ምዕራፍ 3 ድረስ አሁን ያለውን ብሎ ይላል። ከምዕራፍ 4 እስከ ምዕራፍ 22 ደግሞ ሊሆን ያለውን ብሎ ይጽፋል። ሊሆን ያለውን ስናጠና አንደኛ ያየኸውን የሚመለከተውን፣ ሁለተኛ አሁን ያለውን present የሚለውን ነው። አራተኛ future አለው ሊሆን ያለውን ይላል። ከምዕራፍ 4 እስከ ምዕራፍ 22 ድረስ ያሉት ሊሆን ያለው ነገር ተብሎ በትንቢት መልክ ተገልጾ ተጽፏል። ስለዚህ ያየኸውን ጻፍ ምዕራፍ 1፣ ከምዕራፍ 2 እስከ ምዕራፍ 3 ደግሞ አሁን ያለውን present አስረድቷል። ለእያንዳንዱ ዝርዝሩን በኋላ እንመለከታለን። ከምዕራፍ 4 እስከ ምዕራፍ 22 ይሄ አጠቃላይ እንትኑን ነው። ሊሆን ያለውን ብሎ በትንቢት መልክ ስለጻፈ የትንቢት መጽሐፍ ነው። እሺ የት ተጻፈ? ይሄ መጽሐፍ የት ተጻፈ ብለን ስንል የተጻፈው ወንጌላዊ ዮሐንስ በመጽሐፉ እንደገለጠልን በዛው ራእይ 1:9 ላይ ራእዩንም ያየው የጻፈውም በፍጥሞ ደሴት ነው። የተጻፈውም ያየውም በፍጥሞ ደሴት ነው። መቼ ተጻፈ ለምንለው በ96 ዓመተ ምህረት በ96 ዓመተ ምህረት እንደሆነ ቤተክርስቲያናችን ትናገራለች። ለምንድን ነው? ቅዱስ ዮሐንስ በድምጥያኖስ ዘመን በተነሳው የክርስቲያኖች ስደት ተግዞ ከኢየሩሳሌም ጥፋት በኋላ በ95 ወይም በ96 አካባቢ ራእዩን እያየ የጻፈ መሆኑን ብዙዎች ሊቃውንት ተስማምተውበታል ማለት ነው። ስለዚህ በ96 ዓመተ ምህረት መጽሐፉ ተጽፏል ማለት ነው። ለማን ነው የተጻፈው? ይሄ መጽሐፍ ለማን ተጻፈ? ለማን ተጻፈ?
ዮሐንስ ሀገረ ስብከት ውስጥ
የዮሐንስ ራእይ የተጻፈው በቅዱስ ዮሐንስ ሀገረ ስብከት ውስጥ ወይም በዛ ስር ለነበሩ ሰባቱ የታናሽ እስያ አብያተ ክርስቲያኖች ነው።
ቁጥር 11
አብያተ ክርስቲያኖች ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 11 እዛ ላሉ ሰባቱ አብያተ ክርስቲያኖች ነው። አጠቃላይ መልእክቱን ስንመለከት ሶስት ክፍሎች እንዳሉት ይታያል። ሶስት ክፍሎች አሉ። ቅድም እንዳለው መግቢያ አለው። ራእዩን ማን እንደገለጠው፣ ለማን እንደተገለጠ፣ መልእክቱ ለነማን እንደሚላክ፣ ራእይ የት ቦታ እንደታየ ባጭሩ ይገልጣል። ይሄ ያየኸውን የምንለው ነው። ከምዕራፍ 2 እስከ ምዕራፍ 3 ደግሞ ቅድም እንዳልነው በታናሽ እስያ ውስጥ ለሚገኙ ለሰባቱ አብያተ ክርስቲያናት በየራሳቸው የተላከላቸውን መልእክት ይዟል። ለየራሳቸው ከምዕራፍ 4 ቁጥር 22 ድረስ ቅድም እንዳለው ለመላው ዓለም የተገለጠ መልእክት ነው። ለመላው ዓለም ሊሆን ያለውን ለመላው ዓለም የተገለጠ መልእክት ነው። በተለይ ደግሞ ሐሳዌ መሲህ በሚነሳ ጊዜ ቤተ ክርስቲያንን የሚደርስባትን ፈተና እና መውጫውንም መንገድ ጽኑዓንም ወይም ቅዱሳንም የሚያገኙትን ዋጋ በዚሁ መጽሐፍ ላይ ተተንትኖ ተጽፏል ማለት ነው። ቅድም እንዳየነው ያየኸውን አሁን ያለውንና ሊሆን ያለውን የሚለው ነገር በዚህ መጽሐፍ ውስጥ ተገልጦ ተጽፏል ወይም ደግሞ ተነግሯል ማለት ነው።
በዚህ መጽሐፍ ውስጥ ተጽፏል ማለት ነው። ልዩ ልዩ መገለጫ
የዮሐንስ ራእይ ልዩ ልዩ መገለጫ ምልክቶች አሉት።
ልዩ ልዩ መገለጫ ምልክቶች
የዮሐንስ ራእይ ልዩ ልዩ መገለጫ ምልክቶች አሉት።
በምሳሌዎችና በብዙ ምልክቶች የተሞላ ነው።
አንደኛ በምሳሌዎችና በብዙ ምልክቶች የተሞላ ነው። ቅድም እንዳለው ራእዩ
ጥልቅ ምስጢርን የያዘ በመሆኑ ትርጉሙ ጥልቅና ሰፊ
ጥልቅ ምስጢርን የያዘ በመሆኑ፣ ትርጉሙ ጥልቅና ሰፊም በመሆኑ ብዙ ምሳሌዎችና መልእክቶች በዚህ መጽሐፍ ውስጥ ተገልጾ እናያለን።
ብዙ ምሳሌዎችና በዚህ መጽሐፍ ውስጥ ተገልጾ እናያለን። ሊሰሙ የወደዱ አልሰሙም፣
ሊሰሙ የወደዱ ነበሩ፣ አልሰሙም።
አላዩም። እናንተ ግን አያችሁ፣ ያዩ ዓይኖቻችሁ የተባረኩ ናቸው ብሎ ክርስቶስ እንደተናገረ በዚህ መጽሐፍ ውስጥ ላሉ ለሐዋርያት እናንተ ስለነገራቸው ምሳሌ የተገለጡ ያሳያል።
ሊያዩ የወደዱ ነበሩ፣ አላዩም። እናንተ ግን አያችሁ፣ ያዩ ዓይኖቻችሁ የተባረኩ ናቸው ብሎ ክርስቶስ እንደተናገረ በዚህ መጽሐፍ ውስጥ ወይም በዚህ መጽሐፍ ውስጥ ላሉ ሰዎች በሙሉ ለሐዋርያት በተለይ እናንተ አያችሁ ብሎ ጌታችን ስለነገራቸው እነኚህ በምሳሌ የተገለጡ ነገር ለምሳሌ የዘሪ ምልክት አለ።
እነኚህ ነገሮች
እነኚህ ነገሮች እዚህ መጽሐፍ ውስጥ ተገልጠዋል።
ልዩ መገለጫው መጽሐፉ
ሌላው መጽሐፉ የሁለት ዓለም መጽሐፍ ይባላል።
መጽሐፍ ይባላል።
ልዩ መገለጫው መጽሐፉ የሁለት ዓለም መጽሐፍ ይባላል።
ዮሐንስ ራእይ በፍጥሞ በምትባል ደሴት በመንፈስ ነበርኩ በማለት የገለጠው በመያዝ ሊቃውንት ፍጥሞ ደሴት የተባለችው ክርስቲያኖች ዝግጅት የሚያደርጉባት ይህች ዓለም ስትሆን በመንፈስ ነበርኩ ማለቱ ደግሞ ሰማያዊውን ሕይወታቸውን ያሳያል።
ዮሐንስ ራእይ ወይ በፍጥሞ በምትባል ደሴት በመንፈስ ነበርኩ በማለት የገለጠውን በመያዝ ሊቃውንት ፍጥሞ ደሴት የተባለችው ክርስቲያኖች ዝግጅት የሚያደርጉባት ይህቺ ዓለም ስትሆን በመንፈስ ነበርኩ ማለቱ ደግሞ ሰማያዊውን ሕይወታቸውን ያሳያል ነው።
ፍጥሞ ደሴት ይህችን ዓለም የምትመሰል ስትሆን
ፍጥሞ ደሴት ይህችን ዓለም የምትመሰል ሲሆን
ሰማያዊ ሕይወታቸውን የሚያሳይ ነው።
በመንፈስ ነበርኩ ማለቱ ደግሞ ሰማያዊውን ሕይወታቸውን የሚያሳይ ነው።
ሶስተኛ ልዩ መገለጫው ዙፋን የሚለው ነገር አለ።
ሶስተኛ ልዩ መገለጫው ዙፋን የሚለው ነገር አለ።
ውስጥ ዙፋን የሚለው ቃል 40 ጊዜ ያህል ተገልጿል።
በመጽሐፉ ውስጥ ዙፋን የሚለው ቃል 40 ጊዜ ያህል ተገልጿል።
40 ጊዜ ያህል ተደጋግሞ ይህም ክርስቲያኖች መከራውን ሁሉ ታግሰው እስከ መጨረሻው ቢጸኑ የሚያገኙትን የኢየሱስ ክርስቶስን ዘላለማዊ ስልጣን ያስረዳል።
40 ጊዜ ያህል ተደጋግሞ ተጠቅሷል። ይህም ክርስቲያኖች መከራውን ሁሉ ታግሰው እስከ መጨረሻው ቢጸኑ የሚያገኙትን ክብርና የኢየሱስ ክርስቶስን ዘላለማዊ ስልጣን ያስረዳል።
ዘላለማዊ ስልጣን ያስረዳል። መጽሐፍ
ዘላለማዊ ስልጣን ያስረዳል።
ምሳሌ መናገር ልማዱ ስለሆነ ይህንን
ቅድም ነግሬያችኋለሁ። መጽሐፍ በምሳሌ መናገር ልማዱ ስለሆነ ይህንን አስፍሮ ይገኛል።
አራተኛው የፍቅር አምላክ እግዚአብሔር አምላክ እግዚአብሔር
አራተኛው የፍቅር አምላክ እግዚአብሔር መሆኑን ያሳያል። የፍቅር አምላክ እግዚአብሔር መሆኑን ይሄ መጽሐፍ በግልጥ ያሳየናል።
ያሳያል። ለምሳሌ መጽሐፉን ሲጀመር በሶስተኛው ምዕራፍ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም።
ለምሳሌ መጽሐፉን ሲጀመር በሶስተኛው ምዕራፍ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ብሎ ይላል።
በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም።
በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም።
እግዚአብሔር የሰጠው ካስታወሳችሁ በኖህ ዘመን እግዚአብሔር መርከብን ኖህ ካዘጋጀ በኋላ መርከቡን ለመዝጋት ስልጣን የነበረው ራሱ እግዚአብሔር ኖህ አልነበረም።
እግዚአብሔር የከፈተውን፣ እግዚአብሔር የሰጠውን። ካስታወሳችሁ በኖህ ዘመን እግዚአብሔር መርከብን ኖህ ካዘጋጀ በኋላ መርከቡን ለመዝጋት ስልጣን የነበረው ራሱ እግዚአብሔር ነው እንጂ ኖህ አልነበረም።
ስለዚህ የኖህን መርከብ የዘጋው እግዚአብሔር ነው።
ስለዚህ የኖህን መርከብ የዘጋው እግዚአብሔር ነው፣ የከፈተውም ራሱ እግዚአብሔር ነው።
የከፈተውም እግዚአብሔር ነው። የዘጋው እግዚአብሔር ነው፣ ስለዚህ ስለዚህ በኖህ መርከብ ውስጥ የነበረው ታሪክ አጠቃላይ ተፈጽሞ የተዘጋ በር አይደለም።
መርከቡን ከሚገርማችሁ ነገር የዘጋው እግዚአብሔር ነው፣ የከፈተውም ራሱ እግዚአብሔር ነው። ስለዚህ በኖህ መርከብ ውስጥ የነበረው ታሪክ በአጠቃላይ ተፈጽሞ እዚህ አሁን የተዘጋ በር አይደለም።
ለደህንነት ምን ያለ የተከፈተ በር ከሚያስፈሩ እንስሳት ጋር አይደለም፣ በነፃነት በሚኖርበት፣ በሌለበት፣ ዘላለማዊ ሕይወት ባለበት፣ እግዚአብሔር ለዘላለም እያበራ በሚኖርበት፣ እሱ ገዢ
ለደህንነት ምን ያለ የተከፈተ በር ሰጥቻለሁ። ከሚያስፈሩ እንስሳት ጋር አይደለም፣ በነፃነት በሚኖርበት፣ ተንኮል በሌለበት፣ ዘላለማዊ ሕይወት ባለበት፣ እግዚአብሔር ለዘላለም እያበራ በሚኖርበት፣ እሱ ገዢ አለቃ ሆኖ በሚኖርበት፣ ሞት በሌለበት፣ ጨለማ በሌለበት፣ ዘላለማዊ ተስፋ ባለበት ውስጥ የሚኖር የተከፈተ በር እግዚአብሔር አምላካችን ለሁላችንም ይህንን የተከፈተ በር ይስጠን።
ሞት በሌለበት፣ ጨለማ ተስፋ ባለበት ውስጥ ሁላችንም ይሄን ይስጠን። የተከፈተ በር ሰጥቻለሁ
የተከፈተ በር ሰጥቻለሁ ማንም ሊዘጋው አይችልም ስለሚል እና እነሆ በደጅ ቆሜ አንኳኳለሁ፣ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ ይላል።
እና እነሆ በደጅ ቆሜ ድምፄን ቢሰማ ወደ እርሱ ገባለሁ፣ እራት ይላል። እበላለሁ በፊት የምንበላው የማታ ምግባችን ነው።
እራት እበላለሁ።
ቁርስ አላለም።
እራት ሳንተኛ በፊት የምንበላው የማታ ምግባችን ነው።
ምሳ ከምሳ በኋላ
ቁርስ አላለም። ሰው ከቁርስ በኋላ የተለያዩ ጉዳዮች አሉት ይሄዳል።
እራት ግን አጽንኦት
ምሳ አላለም። ከምሳም በኋላ የተለያየ ጉዳይ አለ።
የምንሄድበት፣
እራት ግን አጽንኦት የምናደርግበት፣ ወደ መኝታ የምንሄድበት፣ ረጅሙን ጊዜ የምንወስድበት፣ ከጨለማው ይልቅ ብርሃን የሆነው እግዚአብሔርን የምናስተናግድበት እራት እበላለሁ።
ከጨለማው ይልቅ ብርሃን የሆነው እግዚአብሔርን የምናስተናግድበት የመጨረሻውን ሰዓት ከአንተ ጋር እሆናለሁ፣ እራት እበላለሁ።
የመጨረሻውን ሰዓት ከአንተ ጋር እሆናለሁ፣ አብሬህ አድራለሁ ሲል ነው። እራት እበላለሁ።
እግዚአብሔር።
ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እራት እበላለሁ አምላካችን እግዚአብሔር።
የተስፋ የእግዚአብሔር ተስፋ ያለው እግዚአብሔር እስከ መጨረሻው
ሌላው ይሄ የተስፋ የእግዚአብሔር ለሰው ያለውን ፍቅር እግዚአብሔር እስከ መጨረሻ ጥልቅ ጠዋት አይደለም ከሰዓትም አይደለም ማታ ድረስ እግዚአብሔር በሕይወታችን ውስጥ እንደሚኖር የተገለጠ የእግዚአብሔር ልዩ የዮሐንስ ራእይ ልዩ መገለጫ ነው። ሌላው በዚህ መጽሐፍ ውስጥ 7 ቁጥር በዮሐንስ ራእይ በደንብ ጎልቶ እንመለከተዋለን። 7 ቁጥር የሚለውን ነገር ማለት 7 ቁጥር የሚለውን ነገር በዚህ በዮሐንስ ራእይ ላይ በጣም በጉልህ ወይም ደግሞ ጎልቶ የሚታየን ሀሳብ ነው። በዚህ በዮሐንስ ራእይ ላይ 7 ቁጥር በደንብ ጎልቶ ብዙ ጊዜ ተደጋግሞ ተጽፏል። በዮሐንስ ራእይ ላይ እንግዲህ የተደጋገመ የተገለጸው ነገሮች አሉ። ከዚህ ውስጥ አንዱ 7 ቁጥር የሚለው ነው፣ ወይም 7 ቁጥር ብለን የምንጠራው የምናውቀው ነገር ነው። ሰባቱ አብያተ ክርስቲያናት ይላል። ሰባቱ አብያተ ክርስቲያናት ዮሐንስ ራእይ ምዕራፍ 1፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 4 እስከ ያለው እነዚህ አብያተ ክርስቲያናት በሰባቱ መቅረዞች ተመሳስለዋል ወይም ተገልጠዋል። ይህም 7 ቁጥር የፍጹምነት ማረጋገጫ ስለሆነ መልእክቱ ቤተ ክርስቲያን ለፍጹም ክብር ለማብቃት የተላከች መሆኑን ከመግለጡም በላይ ኢየሱስ ክርስቶስ የማይጠፋ ብርሃን ሆኖ በውስጧ እንደሚያበራ የጨለማውንም ዘመን እንደሚያሻግራት ያመለክታል። ቤተ ክርስቲያንን እንደሚያሻግራት ብርሃን ሆኖ እንደሚመራት ያሻግራል። ምናልባት ይሄ አንዳንድ ሰዎች ይሄ መጽሐፍ የተጻፈው ለእስራኤላውያን ነው ብለው ይገልጣሉ። ለእስራኤል ልጆች የያዕቆብ ብሎ ስለሚናገር ያዕቆብ ደግሞ እስራኤል ነው አሸንፈሃል፣ ስለዚህ እስራኤል ትባላለህ ተብሏል። ለእስራኤል ነው። ይቺ እስራኤል የምትባለው ከተማ ደግሞ በአሁኑ ሰዓት አለች። ስለዚህ እዛ ጋር ለተከለለችው ነው እንጂ ለቤተ ክርስቲያን አይደለም ብለው ይላሉ። እሱ ግን ለሰባቱ አብያተ ክርስቲያናት ነው ያለው። ስለዚህ ለዓለም ሁሉ ቤተ ክርስቲያን በዓለም ላይ ስላለች፣ ቤተ ክርስቲያን በዓለም ውስጥ ስለምትኖር ማለት ነው። ሁለተኛው ሰባቱ መንፈሶች ይላል። ሰባቱ መንፈሶች ዮሐንስ ራእይ ምዕራፍ 1 ቁጥር 4 ላይ አንዳንድ ሊቃውንት ሰባቱ መንፈሶች ሰባቱ ሊቃነ መላእክት ናቸው ሲሉ፣ ሌሎቹ ደግሞ የመንፈስ ቅዱስን ፍጹም የሆነ ሀብት ወይም የመንፈስ ቅዱስ ስራ መሆኑን የሚያመለክት ነው ብለው ተርጉመውታል። የመንፈስ ቅዱስ ሀብት እነኚህ ሰባቱ ሚስጥራት የምንላቸውም ብለው ተርጉመውታል። ሌላው ሰባቱ የእሳት መብራቶች የሰባቱ ሚስጥራተ ቤተ ክርስቲያን ምሳሌ ናቸው። ሰባቱ ሚስጥራተ ቤተ ክርስቲያን ሚስጥረ ተክሊል፣ ሚስጥረ ቀንዲል፣ ሚስጥረ እያልን የምንማራቸው በስርዓተ ቤተ ክርስቲያን ትማሩታላችሁና። ሌላው መንፈስ ቅዱስ ለሰው የሚሰጠው ፍጹም ሀሳብ ወይም ፍጹም ሀብቱ ነው ብለው ይገልጻሉ። ዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይ ሰባቱ መብራቶች ብሎ ሰባቱ መንፈሶች ብሎ ይናገራል። ሌላው እነዚህን ነገሮች በዚህ መጽሐፍ ላይ ወይም በዚህ መጽሐፍ ላይ ተገልጠው የምንመለከታቸው ናቸው። ሌላው ሰባቱ ቀንዶች፣ ሰባቱ ቀንዶች ዮሐንስ ራእይ ምዕራፍ 5 ቁጥር 6 ዮሐንስ በራእዩ በዙፋኑ ላይ ያየው በግ ሰባት ቀንዶች ነበሩት ይላል። ቀንድ የኃይል፣ የክብር፣ የስልጣን ምሳሌ ነው። ቀንድ የኃይል፣ የክብር፣ የስልጣን ምሳሌ ነው። በስጋ ደካማ መስሎ የተገለጠው አማናዊ ጌታ ወይም አማናዊ በግ ኢየሱስ ክርስቶስ ዲያብሎስን ድል ያደረገበት ኃይል የባህሪው ገንዘቡ እንደሆነ የሚያመለክት ነው። የባህሪው ገንዘቡ መሆኑን እንደሚያመለክት ነው። ሌላው ሰባት ዓይኖች ይላል። ሰባት ዓይኖች እዛው ምዕራፍ 5 ቁጥር 6 ላይ ሰባት ዓይኖች ወልደ አምላክ ኢየሱስ ክርስቶስ ማእምረ ኩሉ ሁሉን የሚያውቅ ማእምረ ህቡአት የተገለጠውን የሚረዳ መሆኑን የሚያመለክት ነው። ሰባቱ ዓይኖች ይላል። ማእምረ ኩሉ፣ ማእምረ ኩሉ፣ ማእምረ ህቡአት፣ ማእምረ ኩሉ ሁሉን የሚያውቅ፣ ማእምረ ህቡአት ሁሉን የሚረዳ፣ ሁሉ ህቡእ ማለት የተሸሸገ የተደበቀ ማለት እሱን ሁሉ የሚያውቅ መሆኑን ማስረጃው ነው። ሌላው ስድስተኛው 7,000 ሰማዕታት ይላል። 7,000 ሰማዕታት ይላል ዮሐንስ ራእይ ምዕራፍ 11 ቁጥር 13።
የዮሐንስ ራእይ ምዕራፍ 11 ቁጥር 13 ሁለቱ ነቢያትና ኤልያስና ሄኖክ የሚሰጡትን ምስክርነት ሰምተው በማመናቸው በሐሳዊው መሲህ የሚሰውትን ወይም የሚሞቱትን ሰማዕታት በፍጹም ቆጥሮ እንዲህ ብሎ ተናግሯል።
የሚሰጡትን ምስክርነት ሰምተው ማመናቸው መሲህ የሚሰዉትን ወይም የሚሞቱትን ሰማዕታት በፍጹም ተናግሯል። 7,000 ሰማዕታት በኤልያስ ኤልያስና አካሄዱ ከእግዚአብሔር ጋር ሆነ፣ እግዚአብሔርም ወሰደው፣ አልተገኘም ይላል።
7,000 ሰማዕታት በኤልያስና በሄኖክ። ኤልያስና ሄኖክ አካሄዱ ከእግዚአብሔር ጋር ሆነ፣ እግዚአብሔርም ወሰደው አልተገኘም ይላል።
የኦሪት ዘፍጥረት 5 ላይ እንደምናየው ሄኖክ በስጋ አርጓል።
የኦሪት ዘፍጥረት ምዕራፍ 5 ላይ እንደምናየው ሄኖክ በስጋ አርጓል።
ኤልያስም እንደዚሁ ለደቀ መዝሙሩ
ኤልያስም እንደዚሁ ለደቀ መዝሙሩ
ለኤልሳ ኢያሪኮ ጠርቶ ልሂድ ሲለው እኔ አብሬህ እሄዳለሁ።
ለኤልሳ እግዚአብሔር በኢያሪኮ ጠርቶኛል ልሂድ ሲለው እኔ አብሬህ እሄዳለሁ።
በዮርዳኖስ ጠርቶኛል፣ አብሬህ እሄዳለሁ።
እግዚአብሔር በዮርዳኖስ ጠርቶኛል፣ አይ አብሬህ እሄዳለሁ፣ ከአንተ ጋር አልለይም አለ።
አይ ኤልያስ በቀሚሱ
ዮሐንስ በኋላ ኤልያስ
በኋላ ከአንተ ሳልለይ የምትፈልገው ነገር ምንድን ነው ሲል በረከትህ
በቀሚሱ ባህርን ከፍሎ ከተሻገረ በኋላ ከአንተ ሳልለይ የምትፈልገው ነገር ምንድን ነው ሲል በረከትህ እጥፍ ድርብ ሆኖ በእኔ ላይ ውረድብኝ አለ።
ኤልያስ በእሳት አድሮ ኤልያስ በእሳት እንደወሰደው
የኤልያስ በረከት በኤልሳ ላይ አድሮ ኤልያስ በእሳት ሰረገላ እግዚአብሔር እንደወሰደው እናያለን።
ያለው ብፁዓን
ስለዚህ ሁለቱ ያሉት በብሔረ ብፁዓን ነው።
ሲያስተምሩ የቤተክርስቲያን አባቶቻችን ይናገራሉ።
በኋላ መጥተው እንደሚያስተምሩ የቤተ ክርስቲያን አባቶቻችን ይናገራሉ።
ሲያስተምሩም በትምህርታቸው እነርሱን የተከተሉ ወደ እግዚአብሔር የመጡ 7,000 የሚያህሉ ሰማዕታት መጽሐፍ ስለሚዘረዝር 7,000 ሰማዕታት ተናግሯል።
ሲያስተምሩም በትምህርታቸው ያመኑ እነርሱን የተከተሉ ወደ እግዚአብሔር የመጡ 7,000 የሚያህሉ ሰማዕታት እንደሚሰዉ ይሄው መጽሐፍ ስለሚዘረዝር 7,000 ሰማዕታት ብሎ ይናገራል።
ኤልያስና ሄኖክ ትምህርት አምነው 7,000 የሚደርሱ ሰማዕታት።
በፍጹም ቆጥሯቸው ማለት ነው። በኤልያስና በሄኖክ ትምህርት አምነው የሚመጡ ወደ 7,000 የሚደርሱ ሰማዕታትን።
ሌላው ሰባት ራሶች የሚል መጽሐፍ ላይ ተገልጿል። ዮሐንስ ራእይ 12 ዮሐንስ ራእይ ምዕራፍ 3 ላይ ሰባት ራሶች ይላል።
ሌላው ሰባት ራሶች የሚል በዚሁ መጽሐፍ ላይ ተገልጿል። ዮሐንስ ራእይ ምዕራፍ 12 ቁጥር 3፣ ዮሐንስ ራእይ ምዕራፍ 12 ቁጥር 3 ላይ ሰባት ራሶች ይላል።
የተነሳው አውሬ ሰባት ራሶች ያሉት
የተነሳው አውሬ ሰባት ራሶች ያሉት መሆኑን ከዚያ በፊት ታይቶ ተሰምቶ የማይታወቅ ፍጹምና አሰቃቂ መከራ በቤተ ክርስቲያን መምጣቱን መናገሩ ነው።
ፍጹምና አሰቃቂ መከራ በቤተ ክርስቲያን መምጣቱን መናገሩ። ሌላው ስምንተኛው ሰባት ተራሮች ምዕራፍ 17 13 ቁጥር 9 ሰባት ተራሮች ይላል።
ሌላው ስምንተኛው ሰባቱ ተራሮች ይላል። ሰባት ተራሮች ምዕራፍ 17 ቁጥር 9፣ ምዕራፍ 17 ቁጥር 9 ሰባት ተራሮች ይላል።
አመንዝራዋ ባቢሎን የተቀመጠችባቸው ተራሮች ሰባት ናቸው።
አመንዝራዋ ባቢሎን የተቀመጠችባቸው ተራራዎች ሰባት ናቸው።
አያሌ የዓለም መሪዎችንና ሀያላን ሀገሮችን የሚያመለክት ነው።
ይህም አያሌ የዓለም መሪዎችንና ሀያላን ሀገሮችን የሚያመለክት ነው።
የሐሳዊው መሲህ መንግስት እንደሆነ የሐሳዊው መንግስት ሆኖ ይኖራል።
የሐሳዊው መሲህ መንግስት እንደሆነ ይናገራል።
13 ላይ እንደተገለጠው አርማጌዶን መገለጥ፣ ከዛ የሚሰራው ስምንተኛ ሰባት
የሐሳዊ መንግስት ሆኖ ይኖራል። በምዕራፍ 13 ላይ የተገለጠ አርማጌዶን መገለጥ፣ ከዛ በኋላ ያለው መከራን የሚናገር ነው። ስለዚህ እነኚህ ጽኑዓን የሚያመጡ የዓለም መንግስታትን የሚያሳይ ነው ሰባት ተራሮች ብሎ መግለጡ።
ከዚህ በኋላ እንግዲህ የመጽሐፉን ይዘት ስንመለከት መጽሐፉ ቅድም እንዳልነው እንግዲህ የትንቢት መጽሐፍ ስለሆነ ለሃይማኖት፣ ለምግባር እና ለቤተ ክርስቲያን የሚጠቅሙ ትምህርቶች በውስጡ ይገኛሉ።
ከዚህ በኋላ እንግዲህ የመጽሐፉን ይዘት ስንመለከት መጽሐፉ ቅድም እንዳልነው እንግዲህ የትንቢት መጽሐፍ ስለሆነ ለሃይማኖት፣ ለምግባር እና ለቤተ ክርስቲያን የሚጠቅሙ ትምህርቶች በውስጡ ይገኛሉ።
ለሃይማኖት፣ ምግባር እና ለቤተ ክርስቲያን የሚጠቅሙ ትምህርቶች በውስጡ ይገኛሉ።
ለሃይማኖት፣ ለምግባር እና ለቤተ ክርስቲያን የሚጠቅሙ ትምህርቶች በውስጡ ይገኛሉ።
የዮሐንስ ራእይ በዘጠኝ ክፍሎች የተከፈለ ነው።
የዮሐንስ ራእይ በ9 ክፍሎች የተከፈለ ነው።
ክፍሎች የተከፈለ ነው። 22 ምዕራፍ አለው።
በ9 ክፍሎች የተከፈለ ነው።
ዮሐንስ ራእይ 20 መግቢያ አለው።
22 ምዕራፍ አለው። መግቢያው ዮሐንስ ራእይ ምዕራፍ 1 ቁጥር 20 መግቢያ አለው።
ሰባቱ አብያተ ክርስቲያናት መልእክት ሰባቱ ማህተሞች አሉ።
ሁለተኛ ሰባቱ አብያተ ክርስቲያናት
ከዛ ሰባቱ መለከቶች አሉ።
የተጻፈው መልእክት አለ። ከዛ ሰባቱ ማህተሞች አሉ።
ከዛ የዓለም ክፍለ ዘመናት በዚሁ ላይ አሉ።
ከዛ ሰባቱ መለከቶች አሉ።
ሌላው ሰባቱ መቅሰፍቶች አሉ።
ከዛ የዓለም ክፍለ ዘመናት በዚሁ ላይ አሉ።
ደግሞ አለው ምናልባት ባቢሎንና አርማጌዶን ተገልጸዋል።
ሌላው ሰባቱ መቅሰፍቶች አሉ።
ስምንተኛ የሺህ ዓመት መንግስትና የመጨረሻው ፍርድ ተገልጧል።
ደግሞ አለው ምናልባት ባቢሎንና አርማጌዶን ተገልጸዋል።
ከዛ ማጠቃለያ የመጽሐፉ መግቢያ፣
ስምንተኛ የሺህ ዓመት መንግስትና የመጨረሻው ፍርድ ተገልጧል። ከዛ ማጠቃለያ አለው።
ከዛ ለሰባቱ አብያተ ክርስቲያናት የተላከ መልእክት አለ።
የመጽሐፉ አከፋፈል መግቢያ አንደኛ፣ ከዛ ለሰባቱ አብያተ ክርስቲያናት የተላከ መልእክት አለ።
ከዛ ሰባቱ ማህተሞች፣ ሰባቱ ማህተሞች፣ ከዛ የሰባቱ መለከቶች፣
ከዛ ሰባቱ ማህተሞች ብሎ ይጀምራል። ሰባቱ ማህተሞች፣ ከዛ የሰባቱ መለከቶች፣
ከዛ የዓለም ክፍለ ዘመናት፣ የዓለም ክፍለ ዘመናት፣ ስድስተኛ ሰባቱ መቅሰፍቶች፣
ከዛ የዓለም ክፍለ ዘመናት፣ የዓለም ክፍለ ዘመናት።
ሰባተኛ ባቢሎንና አርማጌዶን፣
ስድስተኛ ሰባቱ መቅሰፍቶች አሉ።
ስምንተኛ የሺህ ዓመት መንግስትና የመጨረሻው አለ።
ሰባተኛ ባቢሎንና አርማጌዶን አሉ።
ዘጠነኛ
ስምንተኛ የሺህ ዓመት መንግስትና የመጨረሻው ፍርድ አለ።
ማጠቃለያውን ራእይ ተጽፏል።
ዘጠነኛ ማጠቃለያው ተጽፏል።
ስለዚህ ራእዩ
ማጠቃለያውን በዚህ መጽሐፍ ላይ ተጽፏል።
ምልአትን ማወቅ የሚቻል ወይም ይህንን መጽሐፍ መረዳት የሚቻለው በዓለም ፍጻሜ ብቻ ነው።
ስለዚህ ራእዩ በምልአትን ማወቅ የሚቻል ወይም ይህንን መጽሐፍ መረዳት የሚቻለው በዓለም ፍጻሜ ብቻ ነው።
አጠቃላይ
ዮሐንስ ራእይን አጠቃላይ መረዳት ራሱ የሚቻለው እንግዲህ በዓለም ፍጻሜ ነው ይላሉ።
ከዓለም ፍጻሜ በኋላ ቀን
ለምን? ከዓለም ፍጻሜ በኋላ ቀን እሁድ ሆኖ ይቀጥላል።
ይቀጥላል።
ከዓለም ፍጻሜ በኋላ ቀናት ምን ሆነው ይቀጥላሉ?
ዓለም ሳይፈጠር በፊት ቀናት ጊዜያት የሉም ብለናል።
እሁድ እንደሆነ ይቀጥላል ማለት ከዛ በኋላ ማለት ለምን ዓለም ሳይፈጠር በፊት ቀናት ጊዜያት የሉም ብለናል።
ስለዚህ እግዚአብሔር በመጀመሪያ አንደኛ ቀን፣ ሁለተኛ ቀን እያለ ዓለማትን ከፈጠረ በኋላ ነው ዘመን የቆጠረው።
ስለዚህ እግዚአብሔር በመጀመሪያ አንደኛ ቀን፣ ሁለተኛ ቀን እያለ ዓለማትን ከፈጠረ በኋላ ነው ዘመን የቆጠረው።
ከዚህ ዘመን በኋላ ደግሞ ሲፈጸም ከዛ በኋላ ቀኑ ሁሌ ያቺ የምታስደስት ደስ የምትል ቀን፣ ቅዳሴ የምንሰማባት፣ ጸበል የምንጠጣባት፣ የዕጣኑ ጢስ
ከዚህ ዘመን በኋላ ደግሞ ሲፈጸም ከዛ በኋላ ቀኑ ሁሌ እሁድ እንደሆነ ያቺ የምታስደስት ደስ የምትል ቀን፣ ቅዳሴ የምንሰማባት፣ ጸበል የምንጠጣባት፣ የዕጣኑ ጢስ የምንታወድባት፣ ነጭ ለብሰን የምንቆምባት፣ የካህናት ድምፅ የምንሰማባት፣ የምንባረክባት፣ እረፍት የምናደርግባት፣ የሞተው የተነሳባት፣ አሮጌው የታደሰባት፣ ያለፈው ቀዳሚት ሰንበት እንደገና ተሽሮ ያረጀችው አዲስ የሆነባት ይህቺ ዕለት የአብ የገለጣት፣ ወልድ የባረካት፣ መንፈስ ቅዱስ ያነጻት በዚህች ዕለት ያለውን የጠዋት ዜማ የጠዋት የቤተ ክርስቲያን ቃና ስታደምጡት እንዴት ያስደስታል።
ነጭ ለብሰን የምንቆምባት፣ የካህናት የምንሰማባት፣ የምንባረክባት፣ እረፍት የምናደርግባት፣ የሞተው የተነሳባት፣ አሮጌው የታደሰባት፣ ያለፈው ቀዳሚት ሰንበት እንደገና ተሽሮ ያረጀችው አዲስ የሆነባት ይቺ ዕለት የአብ የገለጣት፣ ወልድ የባረካት፣ መንፈስ ቅዱስ ያነጻት፣ የጠዋት የጠዋት የቤተ ክርስቲያን ቃና ስታደምጡት እንዴት ደስታ እንደው ሲሰማ በዛች ቀን ያለ ደስታ ያቺ ቀን እንደዛ ሆና ትቀጥላለች።
በተለይ እንደው ሲሰማ በዛች ቀን ያለ ደስታ ያቺ ቀን እንደዛ ሆና ትቀጥላለች ማለት ነው።
ይሄንን የሚያስረዳ ነው። ስለዚህ የዚህች ቀን ውበት የዮሐንስ ራእይ ፍጻሜ እንግዲህ ድል ለነሳ አክሊል ለሚሰጠው እሱ ነው።
ስለዚህ ይሄንን የሚያስረዳ ነው። ስለዚህ የዚህች ቀን ውበት የዮሐንስ ራእይ ፍጻሜ እንግዲህ ድል ለነሳ አክሊል ለሚሰጠው እሱ ነው።
ይህችን ቀን ዕለተ እግዚአብሔር አቤት ቅዳሴ አትናቴዎስ ስለዚህች ቀን ሲናገር እጅግ ውብ አድርጎ የሞተው የተነሳበት፣
ይህችን ቀን ዕለተ እግዚአብሔር ይላታል። አቤት ቅዳሴ አትናቴዎስ ስለዚህች ቀን ሲናገር እጅግ ውብ አድርጎ ነው።
እንዲህ እያለ ይህችን ቀን በየሳምንቱ ነይ በእኛ ላይ ሰልጥኝ እያለ ዕለቷን ያሞግሳታል።
የሞተው የተነሳባት፣ አሮጌው የተሻረባት እንዲህ እያለ ይህችን ቀን በየሳምንቱ ነይ በእኛ ላይ ሰልጥኝ እያለ ዕለቷን ያሞግሳታል።
ቅዳሴ አትናቴዎስ በተለይ የደብረ ዘይት ቀን የምትቀደስ ቅዳሴ የጳጉሜ 3 ይቀደሳል አትናቴዎስ።
ቅዳሴ አትናቴዎስ በተለይ የደብረ ዘይት ቀን የምትቀደስ ቅዳሴ ናት።
በጣም ደስ የሚል ቅዳሴ ነው።
ከዛ በኋላ የጳጉሜ 3 ይቀደሳል አትናቴዎስ።
ስለዚህ ነገር ያስረዳል። ያንን መጽሐፍ ማየት በጣም ያስደስታል።
በጣም ደስ የሚል ቅዳሴ ነው።
እዩት። በጣም
ስለእነዚህ ነገር በደንብ ያስረዳል። ያንን መጽሐፍ ማየት በጣም ያስደስታል።
ጊዜ ስለሚያጥርብን ነው።
እዩት።
ሌላው የብዙ ተስፋዎች መጽሐፍ ብለናል ቅድም።
በጣም ልዩ ቀን ነው። አሁን ጊዜ ስለሚያጥርብን ነው።
የተስፋ
ሌላው ራእየ ዮሐንስ የብዙ ተስፋዎች መጽሐፍ ነው ብለናል ቅድም።
የተከፈተ ምን ሆኖ ነበር?
የተስፋ የተከፈተ የገነት በር፣ የተከፈተ የገነት በር ምን ሆኖ ነበር?
ገነት ተዘግቶ ነበረ። በማጥፋት በአዳም በኋላ በክርስቶስ ተከፈተ።
ገነት ተዘግቶ ነበረ።
ያንን በር እንደምናይ ተስፋ ያደርጋል።
በማጥፋት በአዳም በኋላ በክርስቶስ ተከፈተ።
ክርስቶስ 5500 ዘመን አዳም ሲጠብቃት የነበር የመጀመሪያ ተንሥኡ ለጸሎት ብሎ የጸለየው አዳም ነው።
ያንን በር እንደምናይ ተስፋ ያደርጋል። ክርስቶስ የከፈተው 5500 ዘመን አዳም ሲጠብቃት የነበር የመጀመሪያ ጸሎት ተንስኡ ለጸሎት ብሎ የጸለየው አዳም ነው።
ባይዘ እና አብርሃም እና ውስጥ አሉ በሲኦል ውስጥ። አዳም ግን ያቺን ቀን ሲጠብቃት ነበር።
By the way እነ አብርሃም እነ ሁሉም እዛ ውስጥ አሉ በሲኦል ውስጥ።
ልክ ክርስቶስ ከመስቀል በኋላ ሲነሳ ፈያታዊ ዘየማን ወደ ገነት ሲሄድ እሱ ወደ ሲኦል ነው የሄደው።
አዳም ግን ያችን ቀን ሲጠብቃት ነበር። ልክ ክርስቶስ በመስቀል ላይ ከዋለ በኋላ ሲነሳ ፈያታዊ ዘየማን ወደ ገነት ሲሄድ እሱ ወደ ሲኦል ነው የሄደው።
ወደ ሲኦል እንደሚመጣ ስላወቀ ተንሥኡ ለጸሎት አለ።
ወደ ሲኦል እንደሚመጣ ስላወቀ አዳም ተንስኡ ለጸሎት አለ።
ተንሥኡ ለጸሎት፣ ሁላችንም ለጸሎት እንነሳ። ተንሥኡ ለጸሎት፣ ለጸሎት፣ ተንሥኡ ለጸሎት የተስፋ መጥሪያ ደወል ነው።
ተንስኡ ለጸሎት፣ ሁላችንም ለጸሎት እንነሳ። ትልቅ ጸሎት ነው። ተንስኡ ለጸሎት በጣም ትልቅ ጸሎት ነው።
ተንሥኡ ለጸሎት ትልቅ ጥሪ ነው።
ተንስኡ ለጸሎት የተስፋ መጥሪያ ደወል ነው።
ለጸሎት ትልቅ የተከፈተ በር የገነት በር የተከፈተ የገነት ሌላው የማታልፍ መንግስት ብሎ ተስፋ ያደርግልናል።
ተንስኡ ለጸሎት ትልቅ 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 ጥሪ ነው። ይገርማል። ተንስኡ ለጸሎት ትልቅ ጥሪ ነው እና የተከፈተ በር የገነት በር የተከፈተበት ነው። ተንስኡ ለጸሎት።
ቅድም እንዳለ የማታልፍ ዘላለም ጊዜያዊና ዘላለማዊ ጊዜያዊው ከዘላለማዊው ጋር ሲነጻጸር በቅንፍ ያለ
ሌላው የማታልፍ መንግስት ብሎ ተስፋ ያደርግልናል። የማታልፍ ቅድም እንዳለ የማታልፍ ዘላለማዊ መንግስት አለ። ጊዜያዊና ዘላለማዊ አለ። ጊዜያዊው ከዘላለማዊው ጋር ሲነጻጸር በቅንፍ ያለ ያህል ነው።
ሲነጻጸር ጊዜያዊው በቅንፍ ትንሽ ነገር ናት።
ከዘላለማዊ ጋር ሲነጻጸር ጊዜያዊው በቅንፍ ያለ ትንሽ ነገር ናት።
ስለዚህ በጣም ሰፊ ዘላለማዊ ጊዜ እንዳለን ያስፈልገናል።
ይህ ዓይን ጨፍኖ እንደ መክፈት ያህል ነው።
ሌላው ሰማያዊ
ስለዚህ በጣም ሰፊ ዘላለማዊ ጊዜ እንዳለን ልንረዳ ያስፈልገናል። ሌላው ሰማያዊ መዝሙር አለ።
ዝማሬ፣ ሰማያዊ የቤተ ክርስቲያናችን ማህሌት ሰማያዊ መዝሙር፣ የእግዚአብሔር ድምፅ የሚያስደስተው የመላእክት ዝማሬ፣ ሰማያዊ መዝሙር በዚያ አቤት ያንን እየዘመሩ መኖር እጅግ የሚያስደስት ነው።
እዛ ቅዳሴ ሰማያዊ መዝሙር፣ ዝማሬ ሰማያዊ መዝሙር፣ የቤተ ክርስቲያናችን ማህሌት ሰማያዊ መዝሙር፣ ይህ የእግዚአብሔር ድምፅ የሚያስደስተው ቃና፣ የመላእክት ዝማሬ፣ ሰማያዊ መዝሙር በዚያ አለ።
ሌላው ተስፋ የበጉ ሰርግ የበጉ ሰርግ በማቴዎስ ወንጌል 22 ላይ እንደተገለጸው መንግስተ ሰማያት ለልጁ ሰርግ ያዘጋጀን ሰው ትመስላለች።
አቤት ያንን እየዘመሩ መኖር እጅግ የሚያስደስት ነው። ሌላው ተስፋ የበጉ ሰርግ ይላል። የበጉ ሰርግ በማቴዎስ ወንጌል ምዕራፍ 22 ላይ እንደተገለጸው መንግስተ ሰማያት ለልጁ ሰርግ ያዘጋጀን ሰው ትመስላለች።
በመካከል ግን የሰርግ ልብስ ያለበሰ ተገኘ። እሱን ወደ ውጭ አውጥተው ለቅሶና ጥርስ ማፋጨት ባለበት ወደቀ ይላል።
ብዙዎቹን ጠራ፣ በመካከል ግን የሰርግ ልብስ ያለበሰ ተገኘ። እሱን ወደ ውጭ አውጥተው ለቅሶና ጥርስ ማፋጨት ባለበት ወደቀ ይላል።
እንዳንለይ አምላካችን ሁላችንን
ስለዚህ ከበጉ ሰርግ እንዳንለይ አምላካችን ሁላችንን የሚጠብቀን።
በግዕ በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ ኢተዘኪረከ አበሳነ ወያናስየከ ጌጋየነ በምሕረትከ ተዘከረነ ዘእንበለ ምሕረትከሰ
ኦ በግዕ በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ ኢተዘኪረከ አበሳነ ወያናስየከ ጌጋየነ በምሕረትከ ተዘከረነ ዘእንበለ ምሕረትከሰ ይድን ሰብእ።
በርእሰ ደብረ ጽዮን ዘቆምከ እውነተኛው በግ ኢትፍልጠነ እምከብካበ ቅዱስ
ኦ በግዕ በርእሰ ደብረ ጽዮን ዘቆምከ፣ በደብረ ጽዮን ላይ የቆምክ እውነተኛው በግ ኢትፍልጠነ እምከብካበ ቅዱስ ኢትፍልጠነ
እምከብካበ ቅዱስ መርዓከ
እምከብካበ ቅዱስ መርዓከ ኢተዘኪረከ አበሳነ ወያናስየከ
አበሳነ ጌጋየነ
ተዘከረነ ይላል አባ ጊዮርጊስ።
አቁመን ይላል። ሰዓታት የሚቆም ሰው በደንብ አድርጎ አጣጥሞ
በደላችንን ሳታስብብን ይቅር ብለህ አቁመን ይላል። እንግዲህ ሰዓታት የሚቆም ሰው ይችን ዜማ በደንብ አድርጎ አጣጥሞ ያውቃታል።
ማርያም ሲባል ሌላው አዲስ ሰማይና አዲስ ምድር አለ።
ወትቤ ማርያም ሲባል የምትባል ናት።
አዲስ ሰማይና አሮጌው ምድር ያልፋል።
ሌላው አዲስ ሰማይና አዲስ ምድር አለ።
እግዚአብሔር
ተስፋ ነው። አዲስ ሰማይ፣ ይሄ አሮጌው ምድር ያልፋል። እንግዲህ አዲስ ሰማይና አዲስ ምድር እግዚአብሔር ያዘጋጀው ለቅዱሳኑ ለወዳጆቹ ሁላችን የምንወርሳት።
ሌላው ዘንባባ ይዞ ማመስገን፣ ዘንባባ ይዞ ማመስገን። ሌላው እምባን ያብሳል፣ እምባን ያብሳል።
ሌላው ዘንባባ ይዞ ማመስገን፣ ዘንባባ ይዞ ማመስገን።
ይህ ተስፋ ነው።
ሌላ እምባን ያብሳል ይላል።
ጎስቁለን ነበር፣ ተሰደን ተባረን ነበረ።
እምባን ያብሳል። ይሄ ተስፋ ነው። አልቅሰን ነበረ፣ ጎስቁለን ነበረ፣ ከገነት ተሰደን ተባረን ነበረ።
እዚህ ግን ያለቅሶ ጉስቁልናው እንባችን ተስፋ በዚህ መጽሐፍ ላይ አለ።
እዚህ ግን ያለቅሶ ይወገዳል፣ ያለቅሶ ይጠፋል፣ ጉስቁልና እምባችን ይታበሳል።
ያጀምሯል፣ ይሄ ይፈጽመዋል።
ይሄ ተስፋ በዚህ መጽሐፍ ላይ አለን።
ከበጉ ጋር መንገስ፣ ጋር በጽዮን መንገስ፣
ያጀምሯል፣ ይሄ ይፈጽመዋል። ከበጉ ጋር በጽዮን መንገስ፣ ከበጉ ጋር በጽዮን መንገስ፣ ከእርሱ ጋር አብሮ መኖር፣ ከክርስቶስ ጋር ከእግዚአብሔር ጋር አብሮ መኖር፣ ያ በኢሳይያስ ምዕራፍ 6 ላይ የተገለጠውን ምስጋና እየተመለከቱ
ክርስቶስ ጋር ከእግዚአብሔር ጋር አብሮ ያ በኢሳይያስ 6 ላይ ምስጋና መቅደሱ ተንቀጠቀጠ ነው። ትንቢተ ኢሳይያስ ምዕራፍ 6 ላይ
መቅደሱ ተንቀጠቀጠ ነው የሚለው ዮሐንስ ትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በእግዚአብሔር ቀን ሆኜ ያየሁት እንዳለ።
እንዳለ የታረደው በግ ድል እንደሚያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተባለ በዚሁ ላይ አለ።
ሌላው የታረደው በግ ድል እንደሚያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ የወጉት ያዩታል እንደተባለ በዚሁ ላይ አለ።
ሌላው የዲያብሎስ ድል መሆንና ወደ ጥልቁ መጣል የመሳሰሉት።
ሌላው የዲያብሎስ ድል መሆንና ወደ ጥልቁ መጣል የመሳሰሉት ሲገኙበት፣ ሌላው
ሲገኙበት፣ ሌላው ደመና በስፋት ተገልጿል። ደመና
ደመና በስፋት ተገልጿል። ደመና
የሚያስረዳን ይሄ
የሚገልጸን ወይም የሚያስረዳን ይሄ ሕይወትን የሚገልጽ ነው።
ሕይወትን ጌታ በሰው ላይ ማደሩ፣ በሰው ላይ ማደሩ የሚገልጽ ነው።
ሕይወትን ጌታ በሰው ላይ ማደሩን የሚገልጽ ነው።
ሌላው የባህሪ ክብር ሌላው ደመና ስጋ ማርያም እንደዚሁ ደመና ይባላል።
ሌላው የባህሪ ክብር ነው ደመና።
በእመቤታችን በቅድስት ድንግል ማርያም ስላደረ።
ሌላው ደመና ስጋ ማርያም እንደዚሁ ደመና ይባላል በእመቤታችን በቅድስት ድንግል ማርያም ስላደለ።
ሌላው ምጽአትን የሚያመለክት የሚያመለክቱ
ሌላው የምጽአትን የሚያመለክት ነው። ምጽአትን የሚያመለክቱ ሁኔታዎች በዚህ መጽሐፍ ውስጥ ይገኛሉ።
ወደ ጥናቱ ስንመጣ ምዕራፍ 1
ወደ ጥናቱ ስንመጣ ምዕራፍ
ዮሐንስ ኢየሱስ ክርስቶስን የባህሪ አምላክነት ማለትም ቀዳማዊነቱን፣ ማዕከላዊነቱንና ዳህራዊነቱን ይጽፍና ከዚህ በተጨማሪ ዳግም ምጽአትን
1 በዚህ ምዕራፍ ዮሐንስ የኢየሱስ ክርስቶስን የባህሪ አምላክነት ማለትም ቀዳማዊነቱን፣ ማዕከላዊነቱንና ዳህራዊነቱን ይጽፍና ከዚህ በተጨማሪ ዳግም ምጽአትን ይጽፋል።
ይጽፋል። ከዚህ በመቀጠል ራእዩ የትና እንዴት እንደተገለጠ ተጽፎ እናያለን።
ዳግም ምጽአትን ይጽፋል። ከዚህ በመቀጠል ራእዩ የትና እንዴት እንደተገለጠ ተጽፎ እናያለን።
ለሰባቱ አብያተ ክርስቲያናት ጻፍ እንደታዘዘ ይጽፋል ማለት ነው።
ለሰባቱ አብያተ ክርስቲያናት ጻፍ ተብሎ እንደታዘዘ ይጽፋል ማለት ነው።
ምዕራፍ 1 20 ቁጥሮች ሲኖሩት 20 ቁጥሮች ሲኖሩት በውስጡም ምዕራፍ 1 20 ቁጥሮች በውስጡም የምንመለከታቸው ነገሮች ዝርዝር ናቸው።
ምዕራፍ 1 20 ቁጥሮች ሲኖሩት በውስጡም ምዕራፍ 1 20 ቁጥሮች አሉት።
አንድ የነበረው
በውስጡ የምንመለከታቸው ነገሮች አሉ፣ ዝርዝር ናቸው።
የሚመጣው በማለት የእግዚአብሔርን ዘላለማዊነትና ፈራጅነቱን ይናገራል።
አንደኛ የነበረው፣ ያለው፣ ዳግመኛ የሚመጣው በማለት የእግዚአብሔርን ዘላለማዊነትና ፈራጅነቱን ይናገራል።
ዳግመኛ የሚመጣው በማለት የእግዚአብሔርን ዘላለማዊነት ይናገራል።
ያለው፣ የነበረው፣ ዳግመኛ የሚመጣው በማለት የእግዚአብሔርን ዘላለማዊነት ይናገራል።
ዘሀሎ ዘመጽአ ወካዕበ ይመጽእ እንደሚናገረው።
ዘሀሎ ወይሄሎ ዘመጽአ ወካዕበ ይመጽእ ብሎ እንደሚናገረው።
ሁለተኛ ስለ ሰባቱ መናፍስት ሰባቱ ሊቃነ መላእክት የመንፈስ ቅዱስ ፍጹም ሀብት ተብሎ
ሁለተኛ ስለ ሰባቱ መናፍስት ይኸውም ሰባቱ ሊቃነ መላእክት የመንፈስ ቅዱስ ፍጹም ሀብት ተብሎ ተተርጉሟል።
ሌላው የሙታን ይላቸዋል። ይኸውም ሞትን ድል አድርጎ ስለተነሳ።
ሌላው የሙታን በኩር ይላቸዋል።
አራተኛ የነገስታት ገዢ ብሎታል ክርስቶስን፣ ይኸውም ነገስታትን ከመቃብር አስነስቶ የሚገዛ ዘላለማዊ ንጉሥ መሆኑን አምላከ አማልክት ወእግዚአ አጋዕዝት፣ አምላከ አማልክት ወእግዚአ አጋዕዝት ንጉሠ ነገሥት እንደተጻፈ።
ይኸውም ሞትን ድል አድርጎ ስለተነሳ ክርስቶስ። አራተኛ የነገስታት ገዢ ብሎታል ክርስቶስን። ይኸውም ነገስታትን ከመቃብር አስነስቶ የሚገዛ ዘላለማዊ ንጉሥ መሆኑን አምላከ አማልክት ወእግዚአ አጋዕዝት፣ አምላከ አማልክት ወእግዚአ አጋዕዝት ንጉሠ ነገስታት ተብሎ እንደተጻፈ።
አምስተኛ ካህናት እንድንሆን ላደረገን ይላል ይህ መጽሐፍ።
አምስተኛ ካህናት እንድንሆን ላደረገን ይላል ይህ መጽሐፍ።
ክህነት ከሁለት አይነት ካህናት
ክህነት ከሁለት አይነት ነው።
ሁለት አይነት ነው። አንደኛው በመመረጥና በመሾም ሲሆን በመመረጥና በመሾም የሚገኝ፣ ሁለተኛው ደግሞ በጥምቀት የሚገኝ የልጅነት አገልግሎት ማለት ነው።
ካህናት እንድንሆን ላደረገን ይላል። ክህነት ሁለት አይነት ነው። አንደኛው በመመረጥና በመሾም የሚገኝ ሲሆን በመመረጥና በመሾም የሚገኝ ሲሆን ሁለተኛው ደግሞ በጥምቀት የሚገኝ የልጅነት አገልግሎት ማለት ነው።
የልጅነት አገልግሎት ሁላችን ካህናት እንድንሆን ተመርጠናል ይላል። ስለዚህ በጥምቀት የምናገኘው የልጅነት አገልግሎት፣ በጥምቀት የምናገኘው የእሱ አብራከ መንፈስ ቅዱስ ከማየ ዮርዳኖስ
የልጅነት አገልግሎት ማለት ነው። ሁላችን ካህናት እንድንሆን ተመርጠናል ይላል። ስለዚህ በጥምቀት የምናገኘው የልጅነት አገልግሎት፣ በጥምቀት የምናገኝ የእሱ ልጅ የምንሆንበት ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የምንወለድበት አገልግሎት ነው።
አገልግሎት ነው። መመጽወት፣ ማመስገን፣ መዘመር፣ ቤተ ክርስቲያን መስራት፣ የእግዚአብሔር ልጆች ተብሎ መጠራት ወዘተርፈ የመሳሰሉ እነኚህ ነገሮች
መመጽወት፣ ማመስገን፣ መዘመር፣ ቤተ ክርስቲያን መስራት፣ የእግዚአብሔር ልጆች ተብሎ መጠራት ወዘተርፈ የመሳሰሉ እነኚህ ነገሮች አገልግሎቶች ናቸው።
አገልግሎቶች ናቸው። ሌላኛው የክህነት አገልግሎት በቤተ መቅደስ ተለይቶ ለእግዚአብሔር አገልጋይ ሆኖ መኖር ነው።
አገልግሎቶች ናቸው። ሌላኛው የክህነት አገልግሎት በቤተ መቅደስ ተለይቶ ለእግዚአብሔር አገልጋይ ሆኖ መኖር ነው።
ዘመን የነበሩ አሁን በዚህ
ልክ እንደ ሌዊ ዘመን የነበሩ አሁን በዚህ ሁላችን ካህናት እንድንሆን አደረገን ይላል።
ካህናት ነን ብለው መናፍቃን እንደሚሉ ሳይሆን
ስለዚህ ካህናት ነን ብለው መናፍቃን እንደሚሉት ሳይሆን የኛ የሌሎች የጨዋዎች ወይም የሚመናን ክህነት ያ በጥምቀት የሚገኝ የክርስትናው አገልግሎት እሱም ክህነት ተብሎ በዚሁ ላይ ተገልጧል።
በጥምቀት የክርስትናው አገልግሎት ክህነት ተገልጧል። ስድስተኛው ከደመና ጋር ይመጣል ሲል፣ ከደመና ጋር ይመጣል ሲል በባህሪው ሲሆን በስጋ ማርያም በክበበ ትስብእት መገለጡን የሚያስረዳ ነው።
ስድስተኛው ከደመና ጋር ይመጣል ሲል በባህሪው ክቡር ሲሆን በስጋ ማርያም ወይም በክበበ ትስብእት መገለጡን የሚያስረዳ ነው።
ከደመና ጋር ይመጣል ሲል አንደኛ ባህሪውን የሚያስረዳ ነው፣ ክብሩን የሚያስረዳ ነው።
ከደመና ጋር ይመጣል ሲል አንደኛ ባህሪውን የሚያስረዳ ነው፣ ክብሩን የሚያስረዳ ነው።
ሁለተኛ በስጋ ማርያም ወይም በክበበ ትስብእት በሰው አምሳል ክርስቶስ መጥቷል። ስለዚህ ስጋ ማርያም ብለናል፣ ደመና ነው ማለት ነው።
ሁለተኛ በስጋ ማርያም ወይም በክበበ ትስብእት በሰው አምሳል ክርስቶስ መጥቷል። ስለዚህ ስጋ ማርያም ቅድም ብለናል፣ ደመና ነው ማለት ደመና ነው ማለት ነው።
ሰባተኛ አልፋና ኦሜጋ ይለዋል። አልፋና ኦሜጋ፣ አልፋ መጨረሻ ነው በግሪክ።
ሰባተኛ አልፋና ኦሜጋ ይለዋል።
ስለዚህ አንድነት ሶስትነት ገንዘቡ አንድነትና ሶስትነት ገንዘቡ የሚሆን አይተናል።
አልፋና ኦሜጋ፣ አልፋ መጀመሪያ ነው፣ ኦሜጋ መጨረሻ ነው በግሪክ። ስለዚህ አንድነት ሶስትነትን ገንዘቡ የሚሆን፣ አንድነትና ሶስትነት ገንዘቡ የሚሆን ቅድም አይተናል።
ዓለምን ሲፈጥር በልብ በቃል በእስትንፋስ እንዳየ ነው። ስለዚህ አንድነትና ሶስትነት አልፋ በምህጻረ ቃል ሆኖ ስናየው
ዓለምን ሲፈጥር በልብ በቃል በስትንፋስ እንዳየ ነው። ስለዚህ አንድነትና ሶስትነት አልፋ በምህጻረ ቃል ሆኖ ስናየው አ ማለት እግዚአብሔር አብ ማለት ነው።
አ ማለት እግዚአብሔር አብ ማለት ነው። አ ማለት እግዚአብሔር አብ ማለት ነው። ል ማለት
አ ማለት እግዚአብሔር አብ ማለት ነው።
እግዚአብሔር ወልድ ማለት ነው።
ል ማለት እግዚአብሔር ወልድ ማለት ነው።
ወልድ ማለት ነው። ፋ ማለት ደግሞ እግዚአብሔር መንፈስ ቅዱስ ማለት ነው።
ልን ጠቅሶ ወልድ ማለት ነው። ፋ ማለት ደግሞ እግዚአብሔር መንፈስ ቅዱስ ማለት ነው።
የሚለውን ከሶስቱ ሆሄያት አባቶቻችን ይናገራሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት ነው።
አልፋ የሚለውን ከሶስቱ ሆሄያት እንዲያርገው አባቶቻችን ይናገራሉ።
ስምንተኛ እዚሁ ምዕራፍ 1 ላይ የጌታ ቀን ያላት ዕለተ እሑድ ናት።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት ነው።
ቅድም የጌታ ቀን ያላት ብለው መምህራን ከዓለም ፍጻሜ በኋላ ቀን ሆኖ የሚቀጥለው እሑድ ሆኖ በተረዳ መንፈስ አባቶቻችን በእግዚአብሔር ቀን በእግዚአብሔር ቀን ቁጥር፣ ሰዓት፣ ፀሐይ፣ ጨረቃ፣ ጨለማ የለባትም።
ስምንተኛ እዚሁ ምዕራፍ 1 ላይ የጌታ ቀን ያላት ዕለተ እሁድ ናት። ቅድም እንዳልነው የጌታ ቀን ያላት ዕለተ እሁድ ናት ብለው መምህራን ተርጉመዋል። ከዓለም ፍጻሜ በኋላ ቀን ሆኖ የሚቀጥለው እሁድ ሆኖ ነው። እሁድ ሆኖ ነው። ይሄ በተረዳ መንፈስ አባቶቻችን እንደተናገሩት በእግዚአብሔር ቀን ካለ ይቺ የእግዚአብሔር ቀን ቁጥር፣ ሰዓት፣ ፀሐይ፣ ጨረቃ፣ ጨለማ የለባትም።
ሁሌ ብርሃን ሆና ነው የምትኖረው። የሚያበራው እነዚህ ሰዓታትን ለመለየት የተፈጠሩት ዘፍጥረት ላይ ያሉት ፀሐይና ጨረቃ አንዱን በቀን ያሰለጠነው ብለን እነዚህ የሉ።
ሁሌ ብርሃን ሆና ነው የምትኖረው። የሚያበራውም እነዚህ ሰዓታትን ለመለየት የተፈጠሩት በኦሪት ዘፍጥረት ላይ ያሉት ፀሐይና ጨረቃ አንዱን በቀን አንዱን በሌሊት አሰለጠነው ብለን እነዚህ የሉም።
ማነው የሚያበራው? እግዚአብሔር። በዚህች ዕለት እንግዲህ የእግዚአብሔር ቀን ናት። ስለዚህ ቀን እሑድ እንደሆነ ይቀጥላል።
ማን ነው የሚያበራው? እግዚአብሔር ነው። በዚህች ዕለት እንግዲህ የእግዚአብሔር ቀን ናት።
ሰባቱ የወርቅ መቅረዞች
ስለዚህ ቀን እሁድ እንደሆነ ይቀጥላል።
ፈትሉ የሰውነታቸው መቅረዝ ፈትል አለው በዘይት የሚበራ ስለሆነ፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ነው።
ሰባቱ የወርቅ መቅረዞች ዘጠነኛው ፈትሉ የሰውነታቸው መቅረዝ ፈትል አለው በዘይት የሚበራ ስለሆነ፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ነው።
ሰባቱ የወርቅ መቅረዞች ይላል። ፈትሉ የሰውነታቸው የሰማዕታት፣ ወርቁ የንጽህናቸው የሰማዕታት፣ እሳቱ የመከራቸው የሰማዕታት፣ ወአጽአንከ ሰብአ ዲበ አርእስትነ አለፍከነ ማእከለ እሳት ወማይ አውፃእከነ ውስተ ዕረፍት፣ በላያችን ላይ ጠላቶች እንዲነሳሱ አደረግከን።
ሰባቱ የወርቅ መቅረዞች ይላል። ፈትሉ የሰውነታቸው የሰማዕታት፣ ወርቁ የንጽህናቸው የሰማዕታት፣ እሳቱ የመከራቸው የሰማዕታት። ወአጽአንከ ሰብአ ዲበ አርእስትነ አለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በላያችን ላይ ጠላቶች እንዲነሳሱ አደረግከን።
አለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍት አወጣኸን ቅዱስ ዳዊት እንደተናገረው
አሕለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣህን ብሎ ቅዱስ ዳዊት እንደተናገረው
ሰማዕታት አናንያ እሳት በዛ በእሳቱ ላይ ደግሞ እግዚአብሔር መጥቶ
ሰማዕታት እሳት አለባቸው እና አናንያ እሳት ተጥለዋል።
በቀደም ያከበርነው ገብርኤል ቂርቆስና ኢየሉጣ እሳት ውስጥ ተጥለዋል።
በዛ በእሳቱ ላይ ደግሞ እግዚአብሔር መጥቶ መልአኩን ልኮ እሳቱን አቀዝቅዞላቸዋል።
ከእሳት ውስጥ ግን ደግሞ ገብርኤል መጥቶ አድኗቸዋል።
በቀደም ያከበርነው ገብርኤል ቂርቆስና ኢየሉጣ እሳት ውስጥ ተጥለዋል።
ስለዚህ ሰማዕታት በእሳት ተጥለዋል።
ከእሳት ውስጥ ግን ደግሞ ገብርኤል መጥቶ አድኗቸዋል።
ቅዱስ ጳውሎስን በዕብራውያን መልእክቱ በእሳት ተቃጥለው የእሳትን ኃይል በእምነት በመጋዝ ተሰነጠቁ፣ በሰንሰለት ታሰሩ፣ የአንበሶችን አፍ ዘጉ።
ስለዚህ ሰማዕታት በእሳት ተጥለዋል። ቅዱስ ጳውሎስም በዕብራውያን መልእክቱ በእሳት የእሳትን ኃይል በእምነት አጠፉ፣ በመጋዝ ተሰነጠቁ፣ በሰንሰለት ታሰሩ፣ የአንበሶችን አፍ ዘጉ ይላል።
ስለዚህ ይሄ የሰማዕታትን የሚናገር ነው። ስለዚህ ሰባቱ የወርቅ መቅረዞች ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ የጸጋቸው ምሳሌ ነው።
ስለዚህ ይሄ የሰማዕታትን የሚናገር ነው። ስለዚህ ሰባቱ የወርቅ መቅረዞች ይላል። ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ የጸጋቸው ምሳሌ ነው።
አስረኛው ስንመለከት በወርቅ መታጠቂያ የታጠቀ ይላል። በወርቅ መታጠቂያ የታጠቀ ይላል።
አስረኛው እንትን ስንመለከት በወርቅ መታጠቂያ የታጠቀ ይላል።
ዮሐንስ ነው ያየው። በወርቅ መታጠቂያ የታጠቀ ዮሐንስ ጌታን በራእይ ወይም ሲያየው በወርቅ መታጠቂያ ታጥቆ ወይም በወርቅ መታጠቂያ ታጥቆ ነው።
በወርቅ መታጠቂያ የታጠቀ ይላል። ዮሐንስ ነው ያየው ይህንን በወርቅ መታጠቂያ የታጠቀ። ዮሐንስ ጌታን በራእይ ሲመለከተው ወይም ሲያየው በወርቅ መታጠቂያ ታጥቆ ነበረ፣ ወይም በወርቅ መታጠቂያ ታጥቆ ነው።
ይኸውም ንጹሕ ባህሪ መታጠቁ ደግሞ ትዕምርተ ኃይል ትዕምርተ ተልእኮ ተዋሕዶን ገንዘብ ማድረጉን መናገሩ፣ ትዕምርተ ኃይል፣ ትዕምርተ ተዋሕዶ፣ ትዕምርተ ተልእኮና ንጽህና ኃይሉን ኃይል አድርጎ ኢሳያስም ንጽህናን ኃይሉን ኃይል አድርጎ መነሳቱ ነው።
ይኸውም ንጹሐ ባህሪ መሆኑን ወይም መታጠቁ ደግሞ ትዕምርተ ኃይል፣ ትዕምርተ ተልእኮ ተዋሂዶን ገንዘብ ማድረጉን መናገሩ ነው። ትዕምርተ ኃይል፣ ትዕምርተ ተዋሂዶ፣ ትዕምርተ ተልእኮና
ይህንን ኢሳያስም አይቶታል። እንግዲህ ባለፈው ደጋግሜ ገልጬላችኋለሁ።
የእግዚአብሔር መቅደስ
የእግዚአብሔር መቅደስ ተከፍቶ አየሁ፣ በዛም ላይ የእግዚአብሔር ልብሱ ነጭ ልብስ መቅደሱን ሞልቶት ነበር።
ፊታቸውን ይሸፍናሉ፣
ሁለት ክንፍ ስድስት ክንፍ ያላቸው በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ደግሞ ያሸበሽባሉ።
ደምቆ ነበር ኢሳያስ እንዳየው
ይህንን አየሁ፣ የዕጣኑ ጢስ እጅግ ደምቆ ነበር ብሎ ኢሳያስ እንዳየው ዮሐንስም ይህንኑ የወርቅ መታጠቂያ አድርጎ ክርስቶስን ተመልክቶታል ማለት ነው።
መታጠቂያ አድርጎ ተመልክቶታል ማለት ያውቀዋል።
ያውቀዋል።
እንደ ነጭ የሆነ ማለት
ክርስቶስን አብሮት ስለነበር ያውቀዋል። ሌላው 11ኛ ጠጉሩ እንደ ነጭ የበግ ጠጉር የሆነ ማለት እንደ ነጭ ጠጉር የሆነ ማለት ብሉየ መዋዕል መሆኑን መናገሩ ነው።
የሆነ መሆኑን መናገሩ ሁልጊዜ
ብሉየ መዋዕል ሁልጊዜ ያለ ጽሩየ ባህሪ ንጹሕ ባህሪ መሆኑን የሚያስረዳ ነው።
የሚያስረዳ ነው። ዓይኖቹ ይላል። ዓይኖቹ እንደ እሳት ነበልባል
ዓይኖቹ እንደ እሳት ነበልባል ናቸው ይላል።
ፍጥረታትን የሚያውቅ የሚጠብቅ
ዓይኖቹ እንደ እሳት ነበልባል ናቸው። ዮሐንስ ነው ያየው።
ነበልባል ናቸው ሲል ፍጥረታትን የሚያውቅ የሚጠብቅ ማለት ነው።
ፍጥረታትን የሚያውቅ የሚጠብቅ ማለት ነው። ዓይኖቹ እንደ እሳት ነበልባል ናቸው ሲል ፍጥረታትን የሚያውቅ የሚጠብቅ ማለት ነው።
የሚያደርግ የቤተልሔም እረኞች ሄደው ያዩት
የእሳት ትንታግ የሚያደርግ የቤተልሔም እረኞች ሄደው ያዩት ትንሹ ሕፃን፣ ሰብአ ሰገል መጥተው መገበሪያ የሰጡት ትንሹ ሕፃን፣ የገሊላ ዓሣ አጥማጆች በፍቅር የተከተሉት ትንሹ ሕፃን ክርስቶስ በምድር ላይ 33 ዓመት ከ3 ወር ካስተማረ በኋላ ፍጥረታትን አውቆ እየጠበቀ ከሄደ በኋላ በመስቀል ላይ የበራ ያልተሸሸገ መብራት ማለት ለሁላችንም በመስቀል ላይ የበራ ለዓለም የበራ ከእንቅብ በታች ያልሆነ እውነተኛ መብራት።
ሰብአ ሰገል ትንሹ ሕፃን፣ የገሊላ በፍቅር የተከተሉት ትንሹ ሕፃን ክርስቶስ ካስተማረ ፍጥረታትን ከሄደ በኋላ በመስቀል ላይ የበራ የበራ እንደ ነበልባል
ስለዚህ ዓይኖቹ እንደ ነበልባል ሆኖ ፍጥረታትን ሁሉ የጠበቀ አባት ሆይ እኔና አንተ አንድ እንደሆንን እነሱም በስምህ አንድ እንዲሆኑ ጠብቃቸው ብሎ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ እንደተናገረ ከመ ይኩኑ አሐደ ብነ
አባት አንተ አንድ እንደሆንን ጠብቃቸው ብሎ ዮሐንስ 17 17 ላይ እንደተናገረ ከመ እኛ አንድ እንደሆንን እነሱም አንድ እንዲሆኑ
ከመ ይኩኑ አሐደ ብነ ከማነ ብሎ ክርስቶስ እኛ አንድ እንደሆንን እነሱም አንድ እንዲሆኑ በስምህ ጠብቃቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረና እንደጠበቀን ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ አባት ሆይ በምድር ልሰራ የሰጠኸኝን ስራ ሁሉ ሰርቼ ጨረስኩ፣ ከጥፋት ልጅ በስተቀር ከእነሱ አንዳችም አልጠፋም፣ ሁሉንም በስምህ ጠበቅኳቸዋል።
እየጠበቀ ዮሐንስ ራእይ ምዕራፍ 17 ራእይ በስተቀር ከነሱ በስምህ ጠበቅኳቸው፣ ሁሉንም በስምህ ጠበቅኳቸው። አባት የምለምንህ አለ እኛ አንድ እንደሆንን
ከጥፋት ሁሉንም በስምህ ጠበቅኳቸው። አሁንም አባት ሆይ የምለምንህ አለ እኛ አንድ እንደሆንን እነሱም አንድ እንዲሆኑ በስምህ ጠብቃቸው ካለ በኋላ ከዓለም እንድትለያቸው አይደለም አለ።
ከዓለም እንድትለያቸው አይደለም፣ በዓለም ውስጥ እያሉ መከራ እየያዛቸው
በዓለም ውስጥ እያሉ መከራ እየያዛቸው ከመከራው እንድትጠብቃቸው ነው።
ውስጥ እያሉ ችግር ውስጥ እያሉ እንዲረዳን ክርስቶስ መድኃኒታችን ኢየሱስ ዮሐንስ ምዕራፍ 17 ጀምሮ እስከ መጨረሻው
በዓለም ውስጥ እያሉ በችግር ውስጥ እያሉ እግዚአብሔር እንዲረዳን ክርስቶስ ጌታችን መድኃኒታችን ኢየሱስ ዮሐንስ ራእይ ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ መጨረሻው ብታነቡት የሚያስለቅስ ነው።
ወነገርኩ ስምህንም ነገርኳቸው።
በእውነት ጠበቅኳቸው ከጥፋት እኔ አንተ የነገርክ ወነገርኩ ስመከ ስምህንም ነገርኳቸው፣ ሁሉን ነገር አሳወቅኳቸው፣ እነሱም ሄዱ ወደ ምንም የሚያውቁት ነገር የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት ስለኛ የተናገረው ነገር እዛ ላይ እስኪ አንብቡት።
የሚያውቁት ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል አሁንም ልሰራ
ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ አሁንም ልሰራ የሰጠኸኝን ስራ ፈጽሜ ሰራሁ፣ አሁንም አከበርኩ አባቶ እያለ ይናገራልና ያንን አንብቡት።
እና ያንን መሆኑን የሚያስረዳ ነው።
ያ የሚጠብቀን መሆኑን የሚጠብቅ መሆኑን የሚያስረዳ ነው።
ነቢያት
ሌላው ዓይኖቹ የተባሉት ነቢያት ዓይኖቹ የተባሉት በትንቢት መነጽር ስላዩ፣ እግሮቹ የተባሉት ደግሞ በኋላ የመጡ በስሙ የተተኩ ቅድም እንዳልኳችሁ በፍቅር የተከተሉ አሳ አጥማጆች፣ የተናቁ ሰው የማያከብራቸው ከዓለም የተረሱ አሳ አጥማጅነት የወረደ ስራ ነው።
በኋላ የመጡ በፍቅር የተከተሉ ከዓለም የተረሱ ስራ ነው። ውስጥ እያሉ ጌታችን ኢየሱስ ክርስቶስ የጠራቸው ሐዋርያትን ብትመለከቱ መሰረታቸው ከወረደ በገንዘባቸው ሊያከብሩት በምን አይደለም፣ በሕይወታቸው ሊቀድሱት ስለፈለገ
በዛም ውስጥ እያሉ ክርስቶስ ደግሞ ለትልቁ ነገር ጠራቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠራቸው ሐዋርያትን ብትመለከቱ መሰረታቸው ሁሉም ድሆች ናቸው። ሁሉም በገንዘባቸው ሊያከብሩት በምን አይደለም፣ በሕይወታቸው ሊቀድሱት ስለፈለገ ድሆች ምንም የሌላቸው ባዶዎች የነበሩና አሳ አጥማጆች ተራ ቦታ ያሉ ቀራጭ የነበሩት ሁሉ እኮ እዛ ምንም ያው የመንግስት ስራ የሚሰሩ ተላላኪዎች ነበሩ።
አሳ ቦታ ያሉ ምንም የመንግስት ስራ የሚሰሩ እሱ ግን ጠራ። አከበራቸው፣ አጸደቃቸው።
እሱ ግን ጠራቸው፣ የወደዳቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው።
ስለዚህ እግዚአብሔር የሚጠራን ነው የሚጠራን ሊያጸድቀን
ስለዚህ እግዚአብሔር የሚጠራን ወዶን ነው የሚጠራን፣ ሊያከብረን ነው የሚጠራን፣ የህይወት አክሊል ሊሰጠን ነው የሚጠራን፣ ሊያጸድቀን ነው።
ስለዚህ ሁሉ
ከወረደ ቦታ አንስቶ ሐዋርያት ምንም የተረፈ የተትረፈረፈ ህይወት አልነበራቸውም።
ቀሳውስትና ዲያቆናት የተባሉት ብለው
ስለዚህ ሁሉን የሚጠብቅ መሆኑን ሊያሳይ ነው። ሌላው ቀሳውስትና ዲያቆናት ናቸው እግሮቹ የተባሉት ብለው ይተረጉማሉ።
ስንመለከት እግሮቹ የጋለ ናስ
13ኛውን ቁጥር ስንመለከት እግሮቹ የጋለ ወይም የነጠረ ናስ ይመስላል ሲል ትዕምርተ መዓት ማለቱን ነው።
ማለቱ ነው። ነው።
ሌላው ትዕምርተ በቀል መሆኑን ነው። ገንዘቡ የሚያደርግ የሚበቀል ሰይፈ በቀል ውስተ እዴሁ ፍትሐ ግፉዓን ይወፅእ እምጽርዑን ቅድም እንዳልን፣ ስለዚህ የባህሪ የሆነ ማለት ነው። ሌላው እግሮቹ የተባሉት ብሉይና አዲስ ኪዳን ናቸው። ብሉይና አዲስ ኪዳን ናቸው። 13ኛው በቀኝ እጁ ሰባት ከዋክብት ነበሩ ይላል። ይህም ማለቱ ሰባቱ ኤጲስቆጶሳት በስልጣኑ ይጠበቃሉ ማለቱ ነው ያሉት እነዛ የተላከላቸው። 15ኛው ከአብ በሁለት ወገን የተሳለ ስለታም አፍ ሰይፍ ወጣ ማለት ንጹሕና ብሩህ የሚባል ስልጣን ያለው መሆኑን ለማሳየት ነው። 16ኛው ፊቱ እንደሚያበራ ፀሐይ ነው ይላል። ፊቱ እንደሚያበራ ፀሐይ ነው። እስካሁን ምዕራፍ 1 ላይ ነው ያለ ነው። ይህ ማለት ፀሐይ ሶስት ነገር አላት። ፀሐይ ሶስት ነገር አላት። አንደኛው ክበብ አላት። ሁለተኛው ብርሃን አላት። ሶስተኛው ሙቀት አላት። ስለዚህ በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ስለሚመሰሉ የአንድነትና የሶስትነት ገንዘቡ የሚሆን ተብሎ ይተረጎማል። ፊቱ እንደሚያበራ ፀሐይ ሲል በአንድነት በሶስትነት የሚል አምላክ መሆኑን ነው። 17ኛውን ስናይ የሞትና የሲኦል መክፈቻ አለኝ ብሎ ዮሐንስ እኮ ይህንን ነው በቃ እያየ እሱ እየተናገረው ነው። ጌታ ይህን እኔ የሕይወትና የሞት መክፈቻ አለኝ ብሎ እየተናገረው ነው እግዚአብሔርን እያየው። አንደኛ ሞትን መቃብርን የሚያሳልፍበት ስልጣን ገንዘቤ ነው ይላል። ሌላው ሙቼ ተቀብሬ ሞትን ድል አድርጌ ተነስቻለሁ ሲል የሞትና የሲኦል መክፈቻ አለኝ ብሎ በቁልምጫ ስም ጠራኋችሁ ይላል ኢሳያስ 46 ላይ በቁልምጫ ስም ጠራኋችሁ ይላል። በቁልምጫ ስም ገልዬ እንትናዬ ብለን እንደምንጠራው እግዚአብሔር እኛን ሁላችን ከሞት ተነስቶ በቁልምጫ ስም የጠራን ማርያም ብሎ መግደላዊት ማርያም እንደጠራት ሁላችንም የተጠራንበት ቃል ነው። ስለዚህ የሞትና የመነሻ የሲኦልና የገነት በር አለኝ ሲል ስልጣኑን የሚያሳይበት ነው። ይሄ ምዕራፍ 1 ላይ ያለው አጠቃላይ ሀሳብ ነው ማለት ነው። እንግዲህ እያንዳንዱ ትርጓሜ የዮሐንስ ራእይ በጣም ስለሚሰፋ ምዕራፍ 2ና ምዕራፍ 3ን ባጭሩ እንመለከትና እናቆማለን። ምዕራፍ 2ና ምዕራፍ 3 እነዚህ ምዕራፎች ይሰማችኋል አይደል?
ምዕራፍ 2ና ምዕራፍ 3 በጣም ሰፊ ስለሆነ
ያዕቆብ ይሰማል? እሺ፣ ምዕራፍ 2ና ምዕራፍ 3 እንዳይበዛባችሁ ነው፣ በጣም ሰፊ ስለሆነ። እነዚህ ምዕራፎች በዮሐንስ አማካኝነት በሰባቱ የታናሽ እስያ አብያተ ክርስቲያናት በኩል በመላው ዓለም መልታ ለምትገኘው ቤተ ክርስቲያን የእግዚአብሔር የገለጠውን ምስጢር የሚያሳይ ነው። ቅድም ብያችኋለሁ። አንዳንድ ሰዎች ለእስራኤላውያን ብቻ ነው ይላሉ። አይደለም፣ ለመላው ዓለም የተገለጠ ነው። በእስያ ላሉት ብሎ ስላለ ብቻ በዛ ላሉት አይደለም፣ ለመላው ዓለም የተገለጠ መሆኑን የሚያሳይ ነው። እያንዳንዱ አጥቢያ ቤተ ክርስቲያን ጠንካራና ደካማ ጎን ነበረው። እዛው በነበረው ሁኔታ ላይ የበረታው እንዲቀጥል፣ የደከመው ደግሞ ከድካሙ እንዲነሳና እንዲበረታ መልእክት ልኮለታል። ዛሬም ይልካል እግዚአብሔር። በዚህ መሰረት ስማቸውን በማስቀደም ጠንካራ ጎናቸውና ደካማ ጎናቸውን መፍትሄውን በዝርዝር አስቀምጦ እናያለን። ጠንካራ ጎናቸው እና ደካማ ጎናቸው። አንደኛ የኤፌሶን አለቃ ስሙ አርስጦን ይባላል።
ዮሐንስ ነው ይላል።
አርስጦን ይባላል። አንዳንዴም ዮሐንስ ነው ይላሉ። አርስጦን ይባላል፣ ዮሐንስ ነው ብለው ይላሉ አንዳንድ አባቶች። ደካማ ጎኑ የቀደመ ፍቅሩን መተው ነው። የቀደመ ፍቅርን ትተሃልና እንግዲህ ከወዴት እንደወደቅህ አስብ ይላል። የቀደመ ፍቅርን ትተሃል። ስለዚህ ደካማ ጎኑ የቀደመ ፍቅሩን መተው ነው። የቀደመ ምጽዋት፣ መመጽወት፣ መጸለይ እንዲህ የመሳሰሉ ነገሮች በሕይወት ውስጥ ካሉ የቀደመ ፍቅሩን ትቷል። ደካማ ጎኑ። የሰርምኔስ አለቃ ስሙ ሄሬኔዎስ ይባላል። የሰርምኔስ አለቃ ስሙ ሄሬኔዎስ ይባላል። እስከ ሞት ድረስ የታመንክ ሁን የሚል ተጽፎለታል። እስከ ሞት ድረስ መወላወል ነበረበት። ወይ አልበረርክም ወይ አልቀዘቀዝክም ወይ አልሞክም፣ በራድ ሆነ እያስቸገርክ ነው፣ ካፌ ልተፋ ነው። ይሄ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ የሚለው አለለት። ሶስተኛዋ ቤተ ክርስቲያን ጴርጋሞን ናት። ጴርጋሞን የዚች አለቃ ሰው ጋይዮስ ይባላል። ስሙ ጋይዮስ ይባላል። እሱ ደግሞ የኒቆላውያንን ትምህርት የያዙ መናፍቃን፣ የኒቆላውያንን ትምህርት የያዙ መናፍቃን ሰዎች በዚያው በሱ አገረ ስብከት ውስጥ አሉ። እነኚህ ጳውሎስ ሳምሳጢና ፎጢኖስ የሚባሉ ሰዎች ረድተዋቸዋል። ጳውሎስ ሳምሳጢ የሚባል መናፍቅና ፎጢኖስ የሚባሉ መናፍቃን ተነስተው ነበረ። ስለዚህ እነዚህ የኒቆላውያንን ትምህርት የሚያስተምሩ ነው፣ ስለ ክርስቶስ ሰው መሆን ጉዳይ ላይ የሚናገሩ። ስለዚህ እነዛን ሰዎች ለይ ነው። አራተኛው የቲያጥሮን አለቃ ነው። የቲያጥሮን አለቃ ነው። ስሙ ሉኪዮስ ይባላል። ሉኪዮስ ይባላል። እሱ ደግሞ ኤልዛቤልን አልገሰጥካትም፣ እንደ ናቡቴ እንደ ኤልያስ አልተናገርካትም፣ ግልሙትናዋን እያበዛች ነው፣ ዝም ብልሃታል ብሎ ደካማ ጎኑን ኤልዛቤልን እንዲወቅሳት። ዛሬም ለቤተክርስቲያን አለቃዎች ይህ ጉዳይ በዚሁ ላይ አለ። አምስተኛ የሰርዴሶን አለቃ ነው። የሰርዴስ አለቃ ነው። ስሙ ቅድም እንዳልነው እንግዲህ ከሁለት አንዱ ነው የሚሆነው። አርስጦን ብሎ ይደግመዋል። እዚህም ላይ ዮሐንስና አርስጦን ናቸው። ስምህ ሕያው ነው፣ አንተ ግን ሞተሃል የተባለው ስም አለ፣ አንተ ግን ሞተሃል የተባለው ነው። ሃይማኖት አለ፣ ነገር ግን ምግባር የለም። ንቃ፣ ተነሳ እያለ የሚቀሰቅስበት ነው። ሃይማኖት ያለን ስም ያለን ግን ምግባር የሌለን ከእርሱ ጋር የማንኖር ይህንን የሚናገር ነው። ስድስተኛው አለቃ ቤተክርስቲያን ፊልፊዲያ ትባላለች። ፊልፊዲያ ትባላለች ወይም ፊላደልፊያ ትባላለች። የዚች አለቃ ስሙ ዲሜጥሮስ ይባላል። ዲሜጥሮስ ይባላል። እርሱ ደግሞ አክሊልህን ወይም ክብርህን ማንም እንዳይወስድብህ ተጠንቀቅ፣ ያለህን አጽንተህ ያዝ፣ አክሊልህን ማንም እንዳይወስድብህ ያለህን አጽንተህ ያዝ የሚል መልእክት ደርሶታል። ሰባተኛው የሎዶቅያ አለቃ ነው። የሎዶቅያ ቤተክርስቲያን አለቃ ሲሆን ስሙ አርክቦስ ይባላል። እሱ ደግሞ ቅድም እንዳለው በራድ ወይም ትኩስ አልሆን አይደለም፣ ካፌ ልተፋ ነው። ስለዚህ ከነኚህ ከአምስቱ ምስጉን ሆኖ ወይም ደግሞ ከእግዚአብሔር ጋር ሆኖ የኖረው የሰርምኔስ አለቃ ነው። የሰርምኔስ አለቃ ነው። ሃይማኖቱን አይቷል። ስለዚህ እስከ ሞት ድረስ ምን ሁን የታመንኩን ብሎ እሱ ብቻ ጠንካራ ጎን ያለውን አሳይቷል። ሌሎቹ እንግዲህ ተወቅሰዋል ማለት ነው። ተወቅሰዋል ማለት ነው። በዚህ አይነት መልኩ ምዕራፍ 2 እና ምዕራፍ 3 ይጠቃለላል ማለት ነው። በሚቀጥለው ቅዳሜም እንግዲህ እዚሁ አስታውሳችኋለሁ። ምናልባት አገልግሎት ወደ ክፍለ ሀገር ወጣለሁ ባለው ሁኔታ ላይ እንደዚሁ እንጠቀማለን። እግዚአብሔር ቢፈቅድ ቪዲዮ ይኖረናል ማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አራተኛውን ምዕራፍ በሚቀጥለው ቅዳሜ ለእግዚአብሔር ሀሳብና ፈቃድ እንነጋገራለን። አምላካችን ቅዱስ እግዚአብሔር ከሁላችን ጋር ይሁን። ወላዲተ አምላክ በምሕረት በቸርነት ሁላችንንም ታግዘን ትርዳን። የቅዱሳን በረከት ረድኤት በሁላችን ላይ ይደርብን። ያስተማረን የመከረን እግዚአብሔር ስሙ ይመስገን። ወስብሐት ለእግዚአብሔር። በደህና እደሩ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ምርቃቶች አሉ፣ ምስጋናዎች አሉ። እነዚህን ነገሮች እንደው አንድ ሁለት ሰው እንትን ይበልና ከዛ ያው እንለያያለን በጸሎት ዘግተን ማለት ነው። ያው ሁሉን ደግሞ እናንተ በኋላ ትነጋገሩበታላችሁ። ያለኝብኝን ችግር ስለምታውቁ ከእነዚህ ነገሮች አንጻር ማለት ነው። ሻማ ከፍ አድርጌ ነው አሁን እያየሁ ያለሁትና አጋጣሚ መባ አልተዘጋጀችም ስትዞር ቆይታ በዚህ ምክንያት እንግዲህ አንድ ሁለት ሰው እና ያዕቆቤ እንትን ብላችሁ በሚቀጥለው እስክንገናኝ ያለውን ነገር እንትን እንበል። እግዚአብሔር ከሁላችን ጋር።
እሺ።